በስጋ ዓይኖቻችንም እናያለን፣ በስጋ ጆሮቻችንም እንሰማለን። እና ይሄን ነገር ግን እለት እለት ልንረሳው የማይገባ ነገር ቢኖር በእያንዳንዱ ቀን እንዳልኳችሁ እግዚአብሔር የዘላለምን ሕይወት already ሰጥቶናል። የተሰጠንን ሕይወት አጥብቀን መያዝ የኛ ፈንታ ነው። ብዙዎች መምጣቱን ራሱ እንኳን አይፈልጉትም፣ የጌታን መምጣት ማለት ነው። በቃ ባይመጣ እመጣለሁ ብሎ ያለውን ራሱ ቢሰርዘው ደስ ይላቸዋል በጣም ብዙዎች ማለት ነው። እኛ ግን እንደዛ አናደርግም። ምንም ብንደክም እግዚአብሔር ይረዳናል። ምንም ብንወድቅ እግዚአብሔር ያነሳናል። ምንም ብናጠፋ እግዚአብሔር ያስተካክለናል፣ ያርመናል። እና የጌታ መምጣቱ ከምንም በላይ ከምንም በላይ ለጌታ ላወቅንና ላመንን ሰዎች ለእኛ የዘላለምም እረፍት ነው። እና ወንድሞችና እህቶች ይህንን ነገር እለት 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 ነው ልናነቃ የሚገባው፣ እኛም ልንነቃ የሚገባው ማለት ነው። እና እግዚአብሔር አምላክ የተመሰገነ ይሁን። በዚህ አርዕስት ላይ እንቀጥላለን። እህቶች መጥተዋል፣ ትሁትዬና ሆሲ፣ ሌሎችም መጥታችኋል። በደንብ እናያለን። ከዚህ በፊት ያላየናቸውንም ያየናቸውንም በእግዚአብሔር ቃል ላይ ያየናቸውንም እነሱን በደንብ እናያለን እና ጌታ ይረዳናል። እግዚአብሔር አምላክ የተባረከ ይሁን። ከዚህ ዝማሬ በኋላ share ኡ ወደ 10,000 ቢገባ በጣም ደስ ይለኛል። ተባረኩ። ከዚህ ዝማሬ በኋላ ቀጥታ ወደ ሀሳቡ ላይ እንሄዳለን። የጌታን መምጣት የሚዘምሩ ዘማሪያን የሚዘምሩት መዝሙሩ ከዚህ በፊትም ሰምተነዋል። እግዚአብሔር አምላክ ይባረክ። መዝሙሩን እየሰማን share እናድርገው። ጸጋ ይብዛላችሁ። እንደተናገረው በጎቼ በእግራችሁ ያደፈረሳችሁትን ውሃ ታጠጧቸዋላችሁ እንዳለ ማለት ነው። ድፍርስርስርስርስ አድርገውት ንጹሕን ውሃ። ለእኔ ገጠር ላደኩ ሰው ይገባኛል፣ ለእናንተም ይገባችኋል። በተለይ እኛ ወራጅ ውሃ እየጠጣን ስላደግን ማለት ነው። ድፍርስ ብጥብጥ አድርገውት ንጹሕን ውሃ ለበጎቹ ያጠጡ ነበር። በሕዝቅኤል መጽሐፍ ላይ እንደሚናገረው በጎቼ በእግራችሁ ያደፈረሳችሁትን ታጠጧቸዋላችኋል። በተረት የተጨማለቀ ከቶራው ጋር የሰው ስርዓት ትምህርት ጨምረው በኢሳይያስ መጽሐፍ እንደተናገረ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው ብሎ ብጥብጥ አድርገውት አሁን እያንዳንዱን አይሁዳዊ ጠይቅ። እዚህ አሁን አሉ ይገባሉም አሉም እዚህ ብዙ የሚከታተሉ ስላሉ ማለት ነው። መሲሁ መቼ ይመጣል በላት። እኔ እንጃ እንዴ ነቢያት አልተናገሩም እንዴ? አይ እኔ ከሞሼ ውጪ ሌሎቹን አላምንም ትላለች አንደኛይቱ ማለት ነው። ሌላኛው ደግሞ አይ እኔ እነ ኢሻያው እነ ኤርሚያንም አምናለሁኝ ግን እኔ ይወለዳል ብለው ሲሉ አላቅም ይላል። እንዴ ድንግል ትጸንሳለች ብሎ ያለው ለማን ነው? አይ እሱ እኮ ለኢሳያስ ሚስት ነው ይለዋል። እንዴ የኢሳያስ ሚስት ድንግል ናት ወይ? አዎ። እሺ ጥሩ። የወለደችው ልጅ ማን ይባላል? ኢማኑኤል ነው ስሙ ይሉሃል። ምርኮ ፈጠነ በዝበዛ ቸኮለ ብሎ የሚለውን ምዕራፍ 8 ላይ ያለውን ሁለት ልጆች ናቸው። ምዕራፍ 7 ላይ ድንግሊቱ የምትጸንሰው ስሙ ኢማኑኤል ይባላል ይላል። ምዕራፍ 8 ላይ ደግሞ ምርኮ ፈጠነ ብዝበዛ ቸኮለ ብለህ ስም አውጣለት ብሎ አለው። የነቢዩ የኢሳያስ ሚስት ምርኮ ፈጠነ ብዝበዛ ቸኮለ ብሎ የሚል ልጅ ነው የወለደችው። ስሙ እንደዛ ነበር። እና ይህንም ማነው እንደዚህ አምታቱባቸው? የኢሳይያስ ሚስት የወለደችው ስሙ ኢማኑኤል ይባላል። እሺ ወደ ታሪክ እንሂድ ብለን የኢሳያስ አማኑኤል የሚባል ልጅ ወልዶ ነበር ወይ በታሪክ ውስጥ አስረዱ ብለህ ስትል አይ የምልህ እሱ ላይ ብዙ ብዙ ታሪኩ ላይ አትሂድበት ይለዋል። የምን አትሂዱበትም? የምን በጥብጣችሁ ስታበቁ አጣመው አንሻፈው ተርጉመው ሲያበቁ ከዛ ቢቸግራቸው ደግሞ no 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 አልማ ማለት ድንግል ሴት ማለት አይደለም አሉ። ምን ማለት ነው? አልማ ማለት እንዴት ነው? Young unmarried woman ነው የሚለው እንግሊዘኛው። አይ በቱላ ነው መባል ያለበት፣ ዕብራይስጡ በቱላ ነው ብሎ የሚል በቱላ የዘፍጥረት መጽሐፍ ምዕራፍ 24 ላይ ለርብቃ ቢነገርም አልማ ማለት ግን young unmarried woman፣ በቱላም ያ ማን ነው አልማም young unmarried woman ወንድ ያላወቀች ሴት ማን ወንድ ያላወቀች ሴት፣ ወንድን ያላገባች ሴት፣ ወንድ በግብረ ስጋ ግንኙነት ያልደፈራት ያላወቃት ሴት ማለት ነው። ስለዚህ ለጌታችን እናት ለቅድስት ድንግል ማርያም የተነገረው ምንድን ነው? አልማ ብሎ የሚለው ቃል ቃሉ ለጥቅም ውሏል ማለት ነው።
ሲነግሯቸው ምን ይላሉ? ከእነሱ ጋር ብዙ ስለማወራ ማለት ነው። እኔ አሁን እዚህ ቲክቶክ ላይ የሚሯሯጡትን የኦርቶዶክስ ጎረምሶች አግኝተው አንድ ቀን ጥሩ አድርገው ቢጨምቁልኝ ጥሩ ነበረ። ግን እነሱም ያው አግናጢዮስ፣ ሄሬኒዮስ፣ ሰባሪዮስ፣ እንጦሮንጦስ፣ እንጦስ፣ አባ እንጦስ ነው የሚሉት። ጦስ በጦስ ያደርጓቸው ነበር። በደንብ አድርገው አረፋ ቢያስደፍቋቸው አግኝተው ጥሩ ነበር። ግን አይደፍሩም። ኦርቶዶክሳውያን ከ Jewish ጋራ መነጋገር አይደፍሩም። ለምን? በልሳኔ ጎልጎታ አንብቦ ከእነሱ ጋር መነጋገር አይችልም። Anyway ምን ይላሉ? በቱላ ማለት young unmarried woman መሆኑን አሁን ሊቃውንቱ ተርጉመውታል አሉ። ልክ ነው፣ እንደሱ ያሳያል አሉ። አሃ ድሮም ያሳያል እንጂ። ከዛ ምን አሉ አንዳንዶቹ? No, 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 no፣ ኢየሱስ ክርስቶስን የወለደችው ሴተኛ አዳሪ ሴት ነች አሉ። እንደዚህ እኮ ነው የሚሉት። እንዴት ሆኖ ነው? አየህ፣ እኛ ያለን ጴንጤዎች እንዴት ሆኖ ነው ሴተኛ አዳሪ ሴት የምትወልደው? መሲህን የሚያክል ኢሳይያስ ሴተኛ አዳሪ ሴት ትወልዳለች ብሎ ያለው የቱ ጋ ነው? አምጡ። እና አይን ፍጥጥ ጥርስ ግጥጥ ይሆናል ማለት ነው። ምን ልላችሁ ነው? ኢሳይያስ 7 ላይ አማኑኤል ብሎ ያለውን ለኢሳይያስ ምዕራፍ 8 ልጅ ላይ ሰጡና የኢሳይያስ ልጅ አማኑኤል ነው ስሙ አሉ። ይታያችሁ ወንድሞች እናቶች፣ የእውቀትን መክፈቻ ስለምትወስዱ መንግስተ ሰማያትን በሰዎች ላይ ስለምዘጉ ብሎ ያለው ማለት ኢሳይያስ 9ን ሄደን አንብበው ድንግል ትጸንሳል ማን ነው ሕፃን ተወልዳ ወንድ ልጅም ተሰጥቶናል ብሎ የሚለው አይ ምን እሱ እኮ ታዲያ ምን በዘመኑ የነበረው አካዝ ነው አሉ። ማን ነው? ሕዝቅያስ ነው አካዝ፣ ሕዝቅያስ ነው አሉ። እንዴት ሆኖ እንዴት ሆኖ አየህ፣ እንዴት ትውልዱን እንዳጣመሙት ወንድሞች እናቶች፣ እንዴት አይሁዳውያን እንዴት እንደሚያሳዝኑ። ከዛ ባለፈ ክርስትና ተብሎ በተባለ ሃይማኖት ውስጥ የተጠሩ ሃይማኖት ክርስቲያኖች ነን ብለው የሚሉ የስንቱን ትውልድ አይን አሳውረውታል መሰለህ። በሆነ በመቆፈሪያ አይን ጎልጉሎ እንደሚያወጣ እንደዛ አይናቸውን አውጥተውታል። የእግዚአብሔርን ቃል ጤነኛ ትርጓሜ እንዳያውቁት አንድምታ በሚል ትርጓሜ መላምቱን ግምቱን ደብተራ ሁሉ እየጻፈ ማለት ነው። አንድም እንትና ነው፣ አንድም እንትና ነው፣ አንድም እንትና ነው እያለ አንዱን ቃል 17 ቦታ እንደ አክርማ ሳር እየሰነጣጠቁ ማለት ነው። ያልሆነ ትርጓሜ የሰውን እውቀት እየጨመሩበት በተረት የተጨማለቀ ከቅዱሳት መጽሐፍት ጋር ምንም የማይገናኝ የዘመንም የትርጓሜ የአንድነት የሌለውን ነገር አምጥተው ማለት ነው። ፓስተሮቹም ቢሆኑ እንደዚሁ ሊያደርጉ ይችላሉ። ካልተጠነቀቅ መጽሐፍ ቅዱስን እማታነብና እማታጠና ከሆነ ዝም ብሎ ነብይ ነኝ ብሎ መጥቶ እንደፈለገ ሊጨፍርብህ ይችላል ማለት ነው። ስለዚህ ታዲያ ምንድነው ኤርሚያስ የሚሻለን ብለን ካልክ ወጥረህ መጽሐፍ ቅዱስን ማንበብ ነው አንድ እና ማጥናት ነው። ወደ እግዚአብሔር አምላክህ መጸለይ፣ በቅንነት የእግዚአብሔርን ቃል የሚያገለግሉ ጤነኛ አገልጋዮችን መስማት ማለት ነው። ጤነኛ ትርጓሜ ያላቸው ጤነኛ ህይወት ያላቸው ማለት ነው። ያገኘውን ሁሉ click እያረክ የምትሰማ ከሆነ ስንት ገለባ የሆነ ነገር የሚያወሩ አሉ መሰለህ። በስመ አብ ወወልድ ወመንፈስ ቅዱስ ብሎ ጀምሮ ገለባ የሆነ ነገር የሚያወራ ወይ ደግሞ በኢየሱስ ስምም ብሎ ጀምሮ ገለባ የሆነ ነገር የሚያወራ ማለት ነው። ከጌታችን ከኢየሱስ ክርስቶስ መምጣት ጋር በተገናኘ አጣመው የሚተረጉሙ ማለት ነው። የመጀመሪያውን መምጣት እስራኤላውያንን እመጣለሁ ብሎ በነቢያት ተናግሮ መሲህን ያህል ነገር እስራኤል መቼ እንደሚመጣ አያውቁ፣ ግን ይጠብቃሉ፣ ግን አያውቁ። አሁን አሁን ደግሞ የሚሰማው ልንገራችሁ፣ ከነገደ ዳን ነው የምወለደው ብሏል አሉ። የቱ ጋ? አቤቱ አምላኬ ሕዝብህን እርዳ። ከነገደ ዳን ነው መሲሁ የሚወለደው ብለው ነግረዋቸው ፈሪሳውያኑ አሁን ያሉት እስራኤል ከግማሽ በላይ የሚሆነው ከነገደ ዳን ነው የሚወለደው፣ ከዳን ነገር ነው የሚወለደው ብሏል አሉ። የቱ ጋ ነው ያለው? ከሙሴ እስከ ሚልኪያስ የብሉይ ኪዳን ነቢያት የቱ ጋ ነው ከነገደ ዳን ይወለዳል ያሉት? መሲሁ ከነገደ ይሁዳ እንደሚወለድ ነው። ከሙሴ እስከ ሚልኪያስ ድረስ ያሉ የብሉይ ኪዳን መጽሐፍ ነቢያት የጻፉት ማለት ነው። Guys አየህ፣ እንደዚህ አይነን እየዘነቆሉ ያወጡልሃል ማለት ነው። በትርጓሜ ካላነበብክ የራባይ መጫወቻ ነው የምትሆነው። ካላነበብክ የቄስና የቆሞስ የመነኩሴ የባህታዊ መጫወቻ ነው የምትሆነው። ካላነበብክ የፓስተር የነቢይ whatever ብለህ የምትለው የባልቴቱም የማንም መጫወቻ ነው የምትሆነው። አንብብ፣ አጥና፣ ጸልይ በእግዚአብሔር ፊት። የእግዚአብሔር ቃል ብለዋል ብለዋል። ካልሆነ ሰማይ ምድሩ ይደፋል። ዞር በል ዞር በል ነው ብዬ የምለው። ከስሬ ዞር በል አትቀልድ ነው ብዬ የምለው። እኔ ህይወት ላይ ቁማር አይጫወትም። እኔ ህይወት ላይ ገበጣ አይጫወትም። Brother፣ የአምላኬ የእግዚአብሔር ቃል እጄ ላይ ደርሷል።
ጌታዬ ኢየሱስን አውቄዋለሁ። አላወቅኑም እንዴ? ያላወቀ ይቅበዝበዝ እንጂ እኔማ አውቄዋለሁ። ወጊ ያላወቀችውም አውቀዋለች። ብያ ባላወቀውም አውቆታል። አውቀነዋል ወገኖቼ። በእኔ ላይ ተሹመሃል፣ ፍቅር ልቤን ገዝቶታል። እውነት በርታልኛለች፣ ነፍሴም አምላኳን አውቃለች። እውነት ዘምረናል። ይህም መዝሙር በእርግጥ ተዋውቀናል ከጌታ ጋር። ካወቅኑ ወልፊት የለም አልኩ። የሀገሬ ገበሬ እንደሚል ወልፊት ለባሪያው ለኢያሱ ለነዌ ልጅ ለኢያሱ እንደተናገረው ከእርሱ ወደ ግራም ወደ ቀኝም ፈቀቅ ማለት የለም። ከተጻፈው መጽሐፍትና ካመነው ጌታ ማለት ነው። በእኔ ላይ ተሹመሃል፣ ፍቅር ልቤን ገዝቶታል። እውነት በርታልኛለች፣ ነፍሴም አምላኳን አውቃለች። ውዴ አንተ የእኔ ነህ፣ እኔም የአንተ ሆኛለሁ። በቀረልኝ ዘመን ሁሉ ሳመልክ ሳከብርህ ኖራለሁ። ከፍ በል የአብርሃምን አምላክ ብቻ፣ ሌላውስ ዝቅ ነው ማድረገው አልኩ። መልአክ የለ፣ ጻድቃን ሰማዕታት፣ ነቢያት የለ፣ ከፍ በሉ አይባሉም ከእሱ ጋር። እሱ ራሱ አንዴ ከፍ አድርጎ ፈጥሯቸዋል። ክቡራን ናቸው ባሉበት እነሱ ከእነሱ ጋር እኔንም በለኝ በለኝ እንጂ ከአብ ከወልደ መንፈስ ቅዱስ ጋር ስሜን ጥራው ብሎ ሚካኤል አይለኝም። በለኝም ብሎ ቢለው አልለውም። ምስጋና የተገባው የተፈራ የተመሰገነ በእልፍ አላፋት መላእክት ራሱ ቅዱስ ሚካኤል ሌሎቹም ነገደ መላእክት ስሙን ሁሉ ቀን ከፍ የሚያደርጉት በዙፋኑ ላይ የተቀመጠው ክብር፣ ባለጠግነት፣ ሞገስ ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁኑ ሲሉ ሰማሁ ነው ያለው። ምድራችን ላይ ስኛ ስንት ነገር ነው የምንሰማው። ለማንም ለቋቋች እኮ አሮጊት ሁሉ ነው ከፍ በይ ብሎ የሚለው። እግዚአብሔር ያከበራቸውን አንዴ ከፍ አድርጓቸዋል። አብርሃምን ከፍ በል ብዬ አልለውም። እግዚአብሔር ከፍ አድርጎታል፣ አክብሮታል። ሙሴ ከፍ በል ብዬ አልለውም። እግዚአብሔር አክብሮታል። ማርያም ከፍ በይ ብዬ አላትም። እግዚአብሔር አክብሯታል። ኤርሚያስ ከፍ በል ተብሎ አይባልም። እግዚአብሔር አክብሮታል። ፍጥረታት እኮ ተሰብስበው ዮሐንስ እኮ አየ። በላይ በሰማይ ዙፋኑን ከበው ከሚያመልኩ እልፍ አላፋት መላእክት፣ 24ቱ ሽማግሌዎች፣ አራቱ እንስሶች፣ በላይ በሰማይና በምድር በባህር ውስጥ ያለ ፍጥረት ሁሉ ለታረደው በግ ይላል። ለታረደው በግ ለዳዊት ልጅ ክብርና ምስጋና አምልኮና ስግደት ይገባል። ሌሎቹስ ከእግሩ በታች ነው መደፋት ያለባቸው። ከማርያም ጨምሮ እግሩ ስር ነው መደፋት ያለባት። እሷ በእርግጥ የምትደፋና የምታመልክ የምታከብር እናት ናት። አይ ብላ እንኳን ብላ ብትል ከእግሩ በታች ዝቅ በይ ማርያም ነው ብለን ምናት ዝቅ በይ። እሷ አትልም እንደዚህ። በእርግጥ ሌሎቹ ዝቅ በይ፣ አይ እናቱ ነኝ እኔ ዝቅ አለ አትልም። እሷ አትልም አትልም። አንተዬ ምን እንዳለች ታውቃለህ? ነፍሴ ጌታን ታከብረዋለች አላለችም? እኛ ሳንላት ማለት እኛ ዝቅ በይ ሳንላት እሷ ራሱ ዝቅ ማለትን እኮ ነው ያስተማረችን። ነፍሴ ጌታን ታከብረዋለች፣ መንፈሴ የማርያም መንፈስ በአምላኬና በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እርሱ ማነው? ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓል አላለችም? ብርቱ የሆነው እርሱ በእኔ እያለች ነው የጌታዬ እናት ማርያም። በአንቺ እሺ ታላቅ ስራን አድርጓል፣ ስለዚህ ስሙ ቅዱስ ነው አለች። እረማመድበታለሁ ስለ ይህንን የደብተራ ተረት ማለት ነው። እንጨፈላልቀዋለን አልኩ። ትውልድ እንዲቀልድበት ነው የምናደርገው። የእግዚአብሔርን ቃል እውነት ከፍ አድርገን እንናገራለን። የጌታዬ እናት እንዲህ አለች። ታዲያ የእሷ ነፍስ ጌታን ካከበረ እኔ የእኔ ነፍስ ማን ነው ማክበር ያለበት? ትባርኮ ነፍሴ ለእግዚአብሔር አይደል ያለው ዳዊት። ነፍሴ ሆይ እግዚአብሔርን ባርኪ ነው እኮ ያለው። አጥንቶቼም ቅዱስ ስሙን ነው እኮ ያለው። እኔ ዳዊትን ታዲያ ከፍ በል ዳዊትዬ፣ የእኛ ወለላ የእኛ አንበሳ ጎልያድን የገደልክ እያልን እኛ ጉሮ ሸባዬ እንድንጨፍርለት ተጠራን እንዴ? He the man of God፣ የእግዚአብሔር ሰው ነው። ምስጋና የሚገባውን እግዚአብሔርን እጠራዋለሁ ከጠላቶቼ እድናለሁ ብሎ እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር ባፌ ነው አለ። ከዚህ ደረጃ ላይ ከዚህ ከፍታ ላይ አውርደው ለፍጡር ዘምሩ ይላል። የበሰበሰ የሸተተ ትምህርት። ፍጥረታት ዙፋኑን እኮ ከበዋል እኮ፣ የሉም እኮ በሙሉ። 24ቱ ሽማግሌዎች አክሊላቸውን አውርደው እበጉ ፊት ተደፍተዋል። ዮሐንስ ሲያይ በራእዩ ማለት ነው። አራቱ እንስሶች ሱራፌልና ኪሩቤል ማለት ነው። እነዛ ስድስት ክንፎች አላቸው የተባሉት ልዩ የሆኑ ፍጥረታት ናቸው። Brother፣ ክንፋቸው ሁሉ አይን ነው ይላል መጽሐፍ ቅዱስ። እነሱ ሁሉ የሉ። የእንስሶቹ መንፈስ እኮ ይላል በመንኮራኩሮች ውስጥ ነበር ሕዝቅኤል ያየው በሙሉ ዙፋኑ ፊት እንደ ቀጤማ ተጎዝጉዘውልሃል። መላእክት በል ሌሎቹ እልፍ አላፋት መላእክት ቁጥራቸው ሺህ ጊዜ ሺህ ነበረ ይላል። ታርደሃልና አላሉትም። በደምህም እረማመድበታለሁ፣ የደብተራን ቅርሻት የሆነ ትምህርት እረማመድበታለሁ አልኩ። በላዩ ላይ በእግሮቼ እየረገጥኩ የአምላኬን የእግዚአብሔርን የጽድቅ ቃል ከፍ አድርገን እንሰብካለን። በዚህ ትውልድ መካከል ምስጋና የተገባውና የሚገባው የተፈራና የተመሰገነ በፍጥረት አንደበት ሁሉ የሚመሰገን የተመሰገነ ጌታ እግዚአብሔር ብቻ ነው። ስለዚህ ክብር ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ በማደሪያው ይሁንለት። ዝማሬ፣ አምልኮ፣ መፈራት፣ መስገድ፣ መገዛት ሁሉ ለሱ ይሁንለት። ሌሎቹስ ሲያምራቸው ይቀራል፣ ሲያምራቸው ይቀራል። እነሱም አማረን ብለው አላሉም፣ ግን ሲያምራቸው ይቀራል። ለእኔ ዘምርልኝ ብሎ የሚል መላእክት ቢመጣ ሲያምር ይቀራል ነው ብዬ የምለው። ሲያምር ይቀራል። ይቅርታ አይሉም። እነሱም ሲጀምሩ አይሉም። ራሱ እኮ ቅዱስ ሚካኤል እኮ ዘማሪ ነው። እኔ ጋር መጥቶ እንዴት ነው ዘምርልኝ ብሎ የሚለው? ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ የተነሳ ተሞልታለች እያሉ ይጮሁ ነበር ይላል። የትኛው ነብይ ነው ለመላእክት የዘመረና ነው እኛ አሁን ለመላእክት የምንዘምረው? የትኛው ነብይ? እስኪ እኔ እንደው እውነትን እስኪ እውነት የያዘ ሰው ካለ ይግባና እስኪ ያውራ። የትኛው ነብይ ነው? ሙሴ እግዚአብሔር መልአክ አላየውም እንዴ? አይቶታል። ኢያሱ አይቶታል። ዳዊት በኢያቡሳዊ በኦርና አውድማ ላይ አይቶታል። ማኑሄ አላየውም እንዴ እግዚአብሔር መልአክ? ሚስቱ አላየችውም? አይታዋለች። ጌዴዎን በመጥመቂያው ቦታ እግዚአብሔር መልአክ አልመጣም? አይቶታል። ዳንኤል አላየውም? አይቶታል። ኤልያስ አላየም? አይቶታል። አስጠራሃለሁ ስል የትኞቹ ነቢያት ናቸው ታዲያ የዘመሩለት ለመልአኩ? እ? ክብር ለመልአኩ ይሁን ወይ ደግሞ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይ። በምንድን ነው የሚለየው? ሁሌ እኮ የምጠይቀው ጥያቄ በምንድን ነው የሚለየው? ሚካኤል ከቅዱስ ገብርኤል በምን ይለያል? የመላእክት አለቃ ነው። Okay፣ በአለቅነቱ ነው። ከእሱ ደግሞ በክብር የሚበልጡ አሉ እኮ ሱራፌል፣ ኪሩቤል የሚባሉ የእግዚአብሔርን ዙፋን የሚሸከሙ ስድስት ክንፎች አላቸው ተብሎ የተባሉ አሉ። አራቱ እንስሶች ማለት ነው። የእንስሶቹ መንፈስ የተባለው ማለት ነው። በላም በንስርና በሰው የተመሰለው በአንበሳ የተመሰሉት ማለት ነው። ይለየበኛል ሚካኤል ይለየበኛል። በምን የተለየብሽ ወይዘሮ ትንቧለል? በምንድን ነው የተለየባችሁ? በቁመና በመልክ እ? ማን ነው ሚካኤልን ይለይብኛል ብለህ በል ብሎ ከእልፍ አላፋት መላእክት መካከል ምንም እንኳን የመላእክት አለቃ ቢሆንም ዘምርልኝ ብሎሃል እንዴ ቅዱስ ሚካኤል? ከየትኞቹ አባቱ የተማራችሁ? የትኛው ነብይ ነው ብሉይ ኪዳን ላይ ለቅዱስ ሚካኤል የዘመረለት? ወይስ ለኦርቶዶክሳውያን ተዋሕዶ ቤተክርስቲያን እምነት ተከታዮች ብቻ ነው ሚካኤል የተገለጠላችሁ ነው የታያችሁ? ያውም የካርቶን ላይ ማንም እንትን ራጉኤል ቤተክርስቲያን በር ላይ ቁጭ ብሎ የጫጫረውን ካርቶን ላይ በክብሪት የምናነደው እኮ ማለት ነው። ስታቃጥለው የሚቃጠል ማለት ነው። ሚካኤል ነው ይለኛል እንዴ? እሱን ተው አንተ አታውቀውም ስል brother፣ he the holy angel፣ በጣም ገናና የሆነ የተፈራ የእግዚአብሔር መልአክ ነው። ካርቶን ላይ የምስለው ጨርቅ ላይ የምስለው አይደለም፣ አይደለም brother፣ አይደለም። ተረጋጉ። መላእክት መንፈስ ናቸው። አንዳቸው እነዚህ ቅድም ስማቸውን የጠራው አባቶች ተገልጠውላቸዋል። አዲስ ኪዳን ላይ ልጨምራ፣ ዮሐንስ በፍጥሞ ደሴት የእግዚአብሔር መልአክ ተገልጦለታል።
ኢየሱስ እግዚአብሔር ለኢየሱስ ክርስቶስ፣ ኢየሱስ ክርስቶስም በመልአኩ በኩል ለባሪያው ለዮሐንስ አመለከተ ይላል። እንዲሁም ቅዱስ ጳውሎስ ወደ ሮሜ ሲሄድ በመርከቡ ላይ የእርሱ የምሆነው ደግሞም የማመልከው የእግዚአብሔር መልአክ በአጠገቤ ቆሞ ይላል። አያው ቆሞ እኮ አውርቶታል ጳውሎስን። ከአንተና ከአንተ ጋር ያሉት አይጠፉም ብሎ እኮ ይሄን ያህል እኮ አውርቶታል። ጴጥሮስ በወህኒ ታስሮ በነበረበት ሰዓት ላይ በሰንሰለት ታስሮ ለነገ ሞቱን ሲጠባበቅ ቤተ ክርስቲያን በነ ጴጥሮስ ማነው በማርቆስ እናት ቤት ይጸለይ ነበረ። ጸሎት ወደ እግዚአብሔር ይጸልዩ ነበር። ቤተ ክርስቲያን በዛ ወደ እግዚአብሔር ሲጸልይ እግዚአብሔር መልአኩን በዚህ በኩል ላከው። ጴጥሮስን መጣና አገኘው በተኛበት እስር ቤት። ሰንሰለቱን ፈታና ተከተለኝ ብሎ አለው። ተከተለው። ህልም ይመስለው ነበር ይላል። የእግዚአብሔር መልአክ ማለት ነው። Holy angel። ጴጥሮስ አይቶታል። ጳውሎስ መርከቡ ላይ አይቶታል። ዮሐንስ በፍጥሞ ደሴት አይቶታል። አታምታታም ስልህ እነዚህ አባቶች የቱ ጋር ነው ለመላእክት የዘመሩት? የመላእክት manifest በአዲስ ኪዳንም በብሉይ ኪዳንም ለአባቶች ለነቢያትም ለሐዋርያትም ተገልጠው ታይተዋል። ግን አንዳቸውም አልዘመሩላቸውም። ይሄ ምስላዊ ገላጭ ሆኖ እዚህ የምታየው በ picture ኡ ላይ ያስቀመጥኩት ዙፋኑን ከበውት እኮ ያልኩ ሺህ ጊዜ ሺህ ነበሩ፣ እልፍ ጊዜ እልፍ ነበሩ ይላል። እና ሁላቸው ምን ይሉታል? ታርደሃልና በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ ይላል። አንተ እዚህ ትመጣለህ፣ ይለይብኛል ሚካኤል ያሳደገኝ አባቴ። ሚካኤል በየት በኩል ነው አባት የሆነሽ? በየት በኩል ማን ቢወልድ ማን? መላእክት አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም ብሎናል ጌታ። በዕብራውያን መልእክት መጽሐፍ ምዕራፍ 1 ላይ ሲናገር እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ብሎ በሚለው ቃል ላይ ሁሉን ወራሽ አድርጎ በፈጠረበት በዚህ ዘመን መጨረሻ ለእኛ ተናገረን ይላል እዛ ክፍል ላይ። ከዛ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን እመኑ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይላል አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ብሎ ያለው ከቶ ለማን ነው ይላል። ለማንም ለማንም፣ እደግመዋለሁ፣ ለማንም፣ እሰልሰዋለሁ፣ ፎርዘዋለሁ፣ ለማንም አላለም ጌታ። ስለዚህ መላእክት አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም። ማንን ሚካኤል ማንንም ወልዶ አያውቅም። ባልወለደህ አባቴ አባቴ ብትለው የሀገራችን ገበሬ እንዳለው ያልወለድኩት ልጄ አባ አባ ቢለኝ አፌን ምን ምን አለኝ ምናምን ነገር ብሎ የሚለው አይነት ነገር እንደሱ አይነት ተረት በእርግጥ ቅዱስ ሚካኤል አያውቅም። ግን በመላእክት ዘንድ ቅንጣትም አትሰማ ወይ ልጄ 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 ብሎ አይጠራም ሚካኤል። ምክንያቱም ልጁ አይደለም ልትሆንም አትችልም። እግዚአብሔር ብቻ ነው ልጆች ያሉት በዳግም ልደት ስለወለደን። መጽሐፍ ቅዱስ ሲናገር በጴጥሮስ መልእክት ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ዳግመኛ የወለደን ይላል። ሃሌሉያ! ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እግዚአብሔር አብ ነው ዳግም የወለደን በልጁ በኢየሱስ ክርስቶስ ሞት ማለት ነው። ዳግም የወለደን እግዚአብሔር ነው። እግዚአብሔር ነው ልጆች አሉት። መላእክት ልጆች የላቸውም። ይለይብኛል ሚካኤል ይለይብኛል ያሳደገኝ አባቴ ይልልሃል። ማን ነው? መቼ ነው ሚካኤል አንተን አሳድጎ የሚያውቀው? እስከ ሽበት ድረስ እስከ ሽምግልና ሸከማችኋለሁ ብሎ ያለው እግዚአብሔር ነው። ነቢየ እግዚአብሔር ዳዊት ከእናቴ ማኅፀን ጀምሮ በአንተ ላይ ተደገፍኩ ይላል። አሳዳጊው ማን ነው? አማኑኤል እግዚአብሔር ማለት ነው። እስከ ሽበት እሸከማችኋለሁ ያለው ማን ነው? እሱ። ማዘጥዘጥ ብቻ የሆነ ነገር ብቻ አውጣ። ይለይብኛል ሚካኤል ይለይብኛል። ከማ በምን ተለየብህ ተለየብሽ? ልዩነቱን ሴቱ ጋር ነው። መጽሐፍ ቅዱስ ሚካኤል ይለያል ብሎ የሚል አለ። ከሌሎች እልፍ አላፋት መላእክት በምንድን ነው ልዩነቱ? የመላእክት አለቃ ነው። በቃ የመላእክት አለቃ ነው። ይሁዳ መልእክት ላይ ተናግሯል። በእልቅና ነው። ከዋነኞቹ አለቆች እኮ ብሎ ያለ ሌሎችም እኮ አለቆች አሉ። ማዘጥዘጥ ብቻ አልኩ። ከበሮ እንደ ቃልቻ ይደብደብ። ህዝቡ መጽሐፍ ቅዱስ አያነብም። ይለይብኛል ሚካኤል ደግሞ ገብርኤል ቤተክርስቲያን ደግሞ ስትሄድ ይለይብኛል ገብርኤል ይለይብኛል፣ ደግሞ ኡራኤል ነው የሚባለው ይለይብኛል ኡርዬ ይለይብኛል። ራጉኤል ደግሞ ቤተክርስቲያን ስትሄድ ይለይብኛል ራጉዬ ይለይብኝ። ማንን ማላይ ነው mood የምትይዙት እናንተ? ማላይ እኮ ነው ብዬ የምልህ።
አይ መላእክት፣ አይ እንግዲህ የምልህ እኔን ሲያገኙኝ እኔን ይለይብኛል እያሉ እኛ ላይ mood እየያዙ ነው ብለው አይሉ። ይለይብኛል ማን ከማን ነው ለይ ያደረገ አንተ ከመላእክት መካከል? እጣ ክፍሌ ነው ይልሃል። ደግሞ ይመጣና ሌላኛው ወጠብሻ ጎረምሳ ማለት ነው። ሚካኤል እጣ ክፍሌ ነው ይላል። ማን የዕጣ ክፍሌ አድርገህ ርስት መሬት አርከው እንዴ? ኢያሱ ነው ለእስራኤል ልጆች ርስትን ሲያደላድል እጣ ክፍል ሰጣቸው ይላል። እንደው እጣ ክፍሌ ነው ምናምን ብሎ እጣ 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 በእውነቱ ይውጣ ብሎ ሲል ገብርኤል ላይ ወደቀ አይደል? የአንተ ጥቅልል ወረቀት። ከዛ ገብርዬ ነው፣ ገብርዬ የኔ እጣ ክፍሌ ነው ማለት ምን ማለት ነው? ሚካኤል አይመቸኝም ነው። እጣ ክፍሌ ነው ብላ ስትል ገብርኤል እኔ ሚካኤል ብዙም አይመቸኝም ሙዱም አይገባኝም አይነት እኮ ነው። በእግዚአብሔር ቅዱሳን መላእክት ላይ አትቀልዱ። እሺ አትቀልድ። እጣ ክፍሌ ነው እዛ እንትኑ ጉብሏን በላት ወይ ወጠብሻ ጎረምሳውን በዩ። እንደው ሳየው ልቤ ቀልቤ ወዶታል ምናምን ነገር ብለሽ ማለት ትችላለሽ። ሚካኤልን ሳየው ቀልቤ ወደደው ምናምን ልትሉ ነው። እነሱ busy ናቸው። የማንንም ሰው መዝሙር ላይ ሰሙ ማለት ነው። Busy ናቸው አልኩ። በምንድን ነው busy የሆኑት? ዙፋኑን ከበው ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብር የተነሳ ተሞልታለች እያሉ ይጮሁ ነበር ይላል። አየህ፣ በመላእክት ዓለም ጩኸት በመላእክት ዓለም ሃይማኖተኞች ቤት የእግዚአብሔር ቤት ብዙ ጩኸት የለም። በቃ እርግት ሊል ነው የሚገባው ምናምን ነገር የለም። ጩኸት በሕያዋን መንደር ነው ያለው። Okay። ጩኸት በምንድን ነው? በሕያዋን መንደር ነው ያለው። መላእክቱ ይጮሁ ነበር ይላል እኮ ታውቃለህ። ከጯሂውም ድምፅ የተነሳ ምድር ሁሉ ከክብር የተነሳ ተሞልታለች እያለ ይጮህ ነበር ይላል። ሱራፌል ጩኸት ወንድሞቼ፣ ጩኸታቸው ተጽፏል። ምን እያሉ ነው የሚጮሁት? ቅዱስ። የአንድ መላእክት ጩኸት ምን ያህል እንደሆነ አስብ። ቅዱስ ቅዱስ ቅዱስ፣ በቃ ሌላ ነገር የላቸውም። ቅዱስ ሁሉ ስለ ፍቃድ ተፈጥሯልና ይሉታል በራእይ መጽሐፍት ላይ። ሁሉን አድርገሃልና በላይ በሰማይ በታች በምድር ያሉትን ሁሉ ሁሉ እንደ ፍቃድ ሆኗልና እንደ ፍቃድ ምክር ሁሉ ተፈጥሯልና። ግን ምንድን ነው? ቅዱስ ዙፋኑን ከበው ቅዱስ እርስ በርስ ሌላ ነገር የለም እያለ ይጮህ ነበር ሱራፌል። ከነዛ ጯሂዎች መካከል ሚካኤል ጥግ ይዞ እንዴት እንዴት ነው ግን የሚጮሁት እነ ኪሩቤል ማለት አልበዛም እንዴ? ማለት ይህን ያህል ጩኸት ምን ይመስልሃል ገብርኤል ብሎ እዛ አስተያየት የሚሰጥ እንዳይመስል በኪሩቤል ላይ። ኪሩቤሎቹ ሲጮህ ሱራፌሉ ሲጮህ እነ ገብርኤልና ሚካኤል ምን ይሁንልኝ ብሎ ነው ግን አሁን እነዚህ ኪሩቤሎቹ የሚጮሁት? እኔም በጣም ነው የእነሱ ጩኸት በጣም ነው የሚያስጠላኝ ብሎ የሚል ይመስልሃል? አብረው ነው የሚጮሁት። ለምን ይጮሃሉ ብለህ ብትለኝ የገናንነቱን ክብር ማየት ስለማይችሉ ማየት አይችሉም። ለምን? እርሱ ማንም ሊቀርበው በማይችል ብርሃን ውስጥ ለዘላለም ስለሚኖር። ደግሞ እኮ በሁለት ክንፎቻቸው ፊታቸውን ሸፍነው ነው የሚጮሁት። በሁለት ክንፎቻቸው ገላቸውን ከድነው በሁለት ክንፎቻቸው ፊታቸውን ሸፍነው ይጮሃሉ። ለምን ፊታቸውን ሸፈኑ አትለኝም? የብርሃኑን ጉልበት ማየት ስለማይችሉ። ለምን ግልጽ አድርጌ አልነግርህም ማለት ነው። እነዚህን መላእክት ነው አየህ አምጥተህ ካርቶን ላይ ስለምትቀልዱባቸው ማለት ነው። እነሱ ፍጥረታት ናቸው። ይሄን ጌታ ነው ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ጌታ ለማስተማሪያነት ብለህ በስዕላዊ አገላለጥ ለማስተማሪያነት ብለህ ልትጠቀምበት ትችላለህ። ለማስተማሪያነት። ከዛ ውጪ ለፎቶ እያፈነደደ አሁን እዚህ picture ኡ ላይ የምታዩት እነዚህ መላእክት ናቸው። እውነተኛ ገብርኤል ነው አሁን የምታየው አይደለም። ታዲያ ለምንድን ነው? ለማስተማሪያነት ማለት ነው። Oh no no no፣ ኤርሚ ስራ ይሄ ፊት ለፊት ላይ እኮ የቆመው ሚካኤል ነው።
ዋነኛው ነው እኔ አውቀዋለሁ ብሎ የሚል መቼም እዚህ ውስጥ ሊኖር ይችላል። እንዲህ አይነት ደፋር ማለት ነው። እነሱ ግን አምላኪዎች ናቸው። እነሱ አይመለኩም። እነሱ አምላኪዎች ናቸው። እነሱ በፍጡር አልተዘመረላቸውም፣ አይዘመርላቸውም። እነሱ ግን ዘማሪዎች ናቸው። ቅዱስ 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 ኃያል ኃያል። ይሄ በምስጋና የተፈራ ድንቅን የሚያደርግ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር በዘላለም ተራሮች ላይ ሆኖ በድንቅ ያበራ የነበረ ጌታ ከአንዲት ድንግል ሴት ከማርያም ተወለደና በስጋ ታየ። ዮሐንስ ሲጽፍ ሕይወት ተገለጠ አይተንማል፣ ከእሱ ጋር በልተናል፣ ጠጥተናል፣ ዳሰናል፣ እናወራላችኋለን አለ። ሐዋርያቱ ያወረዱን ጌታ አዳኝ ነው ብለህ ስትል ተክልዬስ ይላል። ተክልዬ እዛ garbage ትጥለዋለህ brother፣ garbage አልኩ። እንዲህ አይነት ትምህርት እኔ አብርሃም ብለህ ብትል አብርሃም ነው አብርሃም ነው አዳኝ brother፣ አብርሃም ያድናል ብለህ ትል እዛው garbage ትጥላለህ። እንዲህ አይነት ትምህርቱን ነው ያልኩ፣ garbage ትጥላለህ። ምክንያቱስ አብርሃም አዳኝ ነው ተብሎ አልተነገ። የአብርሃም አምላክ ግን አዳኙ እሱ ነው። መድኃኒት እሱ ነው። ቤዛ እሱ ነው። ጌታ እሱ ነው። ተስፋ እሱ ነው። እረኛ እሱ ነው። አምባ መጠጊያ እሱ ነው። የማን አምላክ አልኩኝ? ይትባረክ አምላከ አበዊነ አብርሃም ይስሐቅ ወያዕቆብ እንደተባለ ማለት የአብርሃም የይስሐቅ የያዕቆብ አምላክ ለዘላለም ይባረክ። ከሱ ውጭ ሌላ አልተወራልንም። አንተ ሰውነቴን እኮ ይሸክከኛል እኮ አልኩ። ከአብርሃም አምላክ ውጭ ሌላ መድኃኒት፣ ሌላ ቤዛ፣ ሌላ አዳኝ፣ ሌላ ጌታ አለ ብለህ ካልከኝ በቃ ቅንቅን ሌላ እየሄደብኝ ነው የሚመስለኝ አልኩ። የዚህን ነው የሚሸክከኝ፣ ውስጤ በጣም ይጸየፋል አልኩ። አምላኬ በቂ ነው፣ ከበቂ በላይ የተወራልኝ በነቢያት የተነገረኝ በሐዋርያት እርሱና እርሱ ብቻ ነው። ስለዚህ በምድር ላይም በሰማይም እሱ ነው የምናመሰግነው። በምድር ላይ ደስ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ፣ አንተን ማክበር ነው ኢየሱሴ። በምድር ላይ ደስ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው ንጉሴ። አቤት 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 አቤት! ኢየሱስ ክርስቶስ እኮ አንተ የዘላለም ንጉስ እኮ ነው። የምድር ዳርቻዎች ሁሉ ፈጣሪ፣ ከአብና ከመንፈስ ቅዱስ ጋር ምስጋና የተገባው፣ ዝማሬ የተገባው፣ ስግደት የተገባው እሱና እሱ ብቻ ነው። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁኝ በምድር ስለሌለ። እንደ እግዚአብሔር ያለ፣ እንደ አባቴ ያለ እገረማለሁኝ አባባ በምድር ስለሌለ። ከሰው ልጆች መሃል የሚመስልህ የለም የለም፣ ከአማልክት መሃል የሚመስልህ ጴንጤ ዝም ብለህ ዘምር። አንተዬ ዘመንህ ይለቅ አልኩ እየዘመርክ ዝም ብለሽ ዘምሪ፣ ዝም ብለህ ዘምር። መንገድህን አጠብጥብ። እንደ ዴማስ ተሰሎንቄን አትፈልግ። እንደ ሎጥ ሚስት ወደኋላ አትመልከት። ዝም ብለህ አውቀነዋል። በጉን የተገባው ምስጋና በምስጋና የተፈራ ድንቅን የሚያደርግ ጌታ አግኝተነዋል። በአማልክት መሃል የሚመስልህ የለም የለም፣ አንተ ብቻህን ነህ አምላኬ ዘላለም። አቤት አቤት አቤት! እርሱ ብቻ ብቻውን ነው፣ ብቻውን ነው። አባዬ ጌታዬ ለዘላለም ስም ይባረክ የኔ ንጉሥ። ከሰው ልጆች መካከል ብትፈልግ ኢየሱስን የሚመስል እግዚአብሔርን የሚመስል ማን አለ? ከአማልክት መካከል ብትፈልግ ማን አለ? ከመላእክት መካከል ፈልግ። በላይ በሰማይ በታች በምድር ካሉት ከፍጥረታት መካከል ፈልግ፣ ማን አለ? እሱን የሚመስል ማን አለ ነው ብዬ የምልህ፣ ማንም የለም። ስለዚህ ከሰው ልጆች መሃል የሚመስልህ የለም የለም፣ ከአማልክት መሃል የሚመስልህ የለም፣ ከፍጥረታት መሃል የሚመስልህ የለም የለም፣ አንተ ብቻህን ነህ አምላኬ ዘላለም። እንደ እግዚአብሔር ያለ እንደ አምላኬ ያለ እገረማለሁኝ ስትይ ማለት ነው። በጉባኤ ተገኝተሽ ሰኞም እንደዚሁ፣ ሮብም ሲጠሩሽ እንደዚሁ፣ እሑድም ስትሄጂ እንደዚሁ፣ የትም ቦታ ላይ ጴንጤ እንደ እግዚአብሔር ያለ ያለ እገረማለሁ። ሰኞ ተገርመሽ ማክሰኞን በሱ አዎ። ማክሰኞ ተገርመህ ሮብን በሱ አዎ። ለምን? እግዚአብሔር ማለዳ ማለዳ አዲስ ነው፣ አዲስ ነው። በፍጥረታት መሃል የሚመስልህ የለም የለም፣ አንተ ብቻህን ነህ አምላኬ ዘላለም። ኢየሱስ ክርስቶስ ለዘላለም ስም ይባረክ። በምድር ላይ ደስ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው ወዳጄ። ጌታ ኢየሱስ ክርስቶስ እድሜ ቢጨምርልን ወንድሞቼና እህቶቼ የገባችሁ የእሱ ምሕረትና ፍቅር ቸርነቱ የኔ ዓለሜ ያንተ መንፈስ ነው፣ የኔ ዓለሜ ያንተ ክብር ነው፣ የኔ ዓለሜ ያንተ መንፈስ ነው፣ የኔ ዓለሜ ያንተ ሃሌሉያ፣ የኔ ዓለሜ ያንተ ክብር ነው፣ የኔ ዓለሜ ያንተ ክብር ነው። በመንፈስ የሆነ ሰላሜ ሞላው፣ ሐዘኔ የሌለበት ያንተ ዓለም ነው። ዳግመኛ ብፈጠር እድሉን ባገኝ ላልገባኝ ነገር ስቀድስበት የኖርኩት ዘመን ደጎቢያና ተምች ኩብኩባና አንበጣ የበላባችሁን ዘመናትን እመልስላችኋለሁ ብሎ ያለ ጌታ ቢመልስልኝ ዳግመኛ ሳልቀደስ ቀዳሽ በነበርኩበት በከንቱ የተበላብኝ ዘመኔ ዳግመኛ ብፈጠር እድሉን ባገኝ ኢየሱስ አንተው ነህ የምታጓጓኝ፣ ከአንተ ውጪ አያምረኝ፣ ከአንተ ሌላ አያምረኝም። የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ ስም ለዘላለም ይባረክ አባባ። አንተ ውጪ አያምረኝም፣ ከአንተ ውጪ አያምረኝም። ክብር ለስም ይሁን። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ናፍቆት ነው። ጠዋት ተነስቼ ትዝ የሚለኝ እግዚአብሔርና እግዚአብሔር ብቻ። ማታ ስተኛ ከጓደኞቼ ጋር ስበላ ስጠጣ፣ ከቤተሰቦቼ ከልጆቼ ጋር ስጫወት ንግግሬ ነው፣ ጫወታዬ ነው። አምላኬን ምሕረቱን፣ በጎነቱን፣ ቸርነቱን፣ አባትነቱን፣ አዳኝነቱን፣ ርኅሩህነቱን፣ ትህትናው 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 ይማርከኛል። አምላክ ሰው ማን ነው? አምላክ ሆኖ ሳለ እኔን ለማዳን ሰው ሆኖ ሲመጣ መናፍቃኑ ግን ከፋፍለው እንትንን ከእንትና ተማር፣ እንትንን ከእንትን፣ ፍቅርን ከክርስቶስ ተማር፣ ትህትናን ከማርያም ይላል። የቱ ጋ ነው እንደዛ ብሎ ያለው መጽሐፍ? ድብን ያለ እኮ ምንፍቅና። ኢየሱስን አይወዱትም እኮ ብለን ስንል በምክንያት እኮ ነው። በማቴዎስ ወንጌል መጽሐፍ ምዕራፍ 11 ላይ ግን ሲናገር እኔ የዋህ በልቤ ትሑት ነኝ ከእኔ ተማሩ ነው ያለው። እ? እግዚአብሔር ፍቅር ነው ይላል። ኢየሱስ ራሱ እኮ እግዚአብሔር ነው፣ ፍቅር ነው። ፍቅርን ከክርስቶስ ትህትናን ግን ከእንትና ተማር ይላል። እኔ የዋህ ነኝ በልቤ ትሑት ነኝ ከእኔ ተማሩ አለ። ሁሉንም የምንማረው ከሱ ነው። ማርያም ራሱ እንኳን የተማረችው ከሱ ነው። ለእሱ የተነገረውን ወስደው ፍጡር ላይ ለመለጠፍ ለመደረብ ማለት ነው። ትህትና ብለህ አልከኝ። ትህትና ከማርያም ነው የምማረው። ምን ያሳየችው ትህትና አለና? የእሱ ትህትና ግን ይኸውልህ አምላክ ሆኖ ሳለ እኔን ለማዳን መጥቶ ዝቅ አለ፣ የባሪያን መልክ ይዞ። ትህትና ማለት ይሄ ነው። ከነበረበት position ላይ ከኃጢአት በስተቀር እኔን ሆነ ማለት ነው። መጥቶ አንተን ሆነ። ይሄ ነው ትሁት። እኔ የዋህ በልቤ ትሁት ነኝ ከእኔ ተማሩ ነው ያለው። የማርያም ትህትና የጌታን ቃል ከመልአኩ ሰምታ ማመኗ ነው። ግልጽ አይደለም እንዴ? የጌታችን እናት እኔ ትዕቢተኛ ነች አይደለም፣ ግን ትህትናን ከእሷ ተማሩ ብሎ መጽሐፉ አልነገረንም። እኔ የዋህ በልቤ ትሁት ነኝ እና ከእናቴ ተማሩ አላለም፣ ከእኔ ተማሩ ነው ያለው። እረማመድበታለሁ ስል ይህንን የደብተራ ትምህርት ማለት ነው፣ የስህተት ትምህርታቸውን ማለት ነው። ከእኔ ተማሩ ማለት ነው። ፍቅርንም ከክርስቶስ ትህትናንም ከክርስቶስ ነው የምንማረው። የጌታዬም እናት ይህንን ትህትና የተማረችው ከሱ ነው። ሌሎቹም ቢማሩ ከሱ ነው የምንማረው። የተማሩትም ከሱ ነው የተማሩት፣ የምንማረው ከሱ ነው የምንማረው። ወዴት ወዴት ነው? ከማን ትከሻ ላይ አንስተህ ነው ወስደህ ደግሞ ለእንትና የምትሰጡት? ዝማሪያቸውን ሁሉ ይኸው brother ወንድሜ፣ በማኅፀን ቅኔ ለማርያም ተሰማ በተራራማው ሀገር በኤፍሬም ከተማ ይላል። ውሸት በውሸት አልኩ ወንድሞቼ። እሺ በማኅፀን ቅኔ ለማርያም ተሰማ። እውነት ቅኔ ተንቆረቆረ አይደል? በማኅፀን ውስጥ ለማርያም ማን ነው ቅኔውን የተቀኘው ብለህ ስትል ዘካርያስ ይሏል። የቱ ጋር ነው የተቀኘው? ምን ብሎ ተቀኘ ለብለህ ሲል ሂድ መናፍቅ የማርያም ጠላት ይላል። አሳይ እንጂ አሳይ፣ የቱ ጋር ነው ቅኔውን የተንቆረቆረው? በማኅፀን ቅኔ ለማርያም ተሰማ በተራራማው ሀገር በኤፍሬም ከተማ። ኧረ አይልም መጽሐፉ፣ የዳዊት ከተማ ነው የሚለው። የተራራማው ወደ ይሁዳ ከተማ ነው የሚለው። ይሁዳንን እንኳንና ኤፍራይምን ያለየ በማኅፀን ቅኔ ለማርያም ተሰማ። ቅኔውን አምጣ ስትለው የለ አልተጻፈም። እናትየዋ ናት በመንፈስ ቅዱስ ኤልሳቤጥ ናት የጌታዬ እናቱ ያለቻት ማለት ነው። ወደ እኔ ትመጣ ዘንድ ብላ ያለችው እሷ ናት። በማኅፀን በቅኔ ውስጥ በማኅፀኗ ውስጥ ቅኔ ተቀኘ ዮሐንስ ይለዋል። ምን ብሎ ተቀኘ? ምንም። ምድረ ቀጣፊ ሁሉ ማለት ነው። ምንም አልተቀኘም። እንኳን እሱ እናትየዋም አልተቀኘችም።
የጌታዬ እናቱ ነው ያለቻት። በማኅፀን ቅኔ ለማርያም ተሰማ። ማን ያሰማው? ዮሐንስ። ታሳዩናላችሁ ጥቅሱን? የለም። ሂድ የማርያም ጠላት፣ እናንተ እንትን ስትሉ ከድሮ ጀምራችሁ ጠምዳችሁ ለብልባችሁ ልትፈጇት ነው ምናምን ነገር። በማኅፀን ቅኔ በየጣቱ እየተነሳ ማለት ለማርያም ተሰማ። እናንተ ብቻ ናቸው የሰማችሁ፣ እኛ አንሰማም እንዴ? የሰሙትን ሐዋርያቱ አልጻፉትም እንዴ? በተራራማ ሀገር በኤፍሬም ከተማ ኧረ አይልም አይልም፣ እንደዛ አልጻፈም ይሁዳ፣ ማነው ሉቃስ። ማርያምም በዚያን ወራት ተነስታ ወደ ተራራማ ወደ ይሁዳ፣ ይሁዳና ኤፍራይምን እኮ ነው ያልኩህ። ኤፍሬምን ያለዩ ማለት ነው። የኤፍሬም ርስቱ ሰሜናዊ ክፍል ላይ ነው። ክርስቶስ በይሁዳ መሬት ነው የተወለደው። አንቺ ቤተልሔም ይሁዳ፣ የይሁዳ ምድር ነው ያላት። ኦርቶዶክስስ አንቺ ቤተልሔም የኤፍራታ ማነው የኤፍሬም ከተማ። ምን እያሉ ነው? ኢየሱስ በይሁዳ ምድር አይደለም የተወለደው፣ የት ነው? በኤፍሬም። ውሸት በውሸት አልኩ። እ? በማኅፀን ቅኔ ለማርያም ተሰማ፣ በተራራማ አገር በኤፍሬም ከተማ ዮሐንስ ይናገር በረሃ ያደገው። እሺ፣ ምን ተናገረ ታዲያ? ስለ ማርያም ምን ተናገረ? ምንም። ይናገር፣ በግድ ልታናግሩት ነው? ዮሐንስ ይናገር በረሃ ያደገው ድንግል ስትናገር ምን እንዳዘለለው፣ ምን እንዳዘለለው እሱ እንዲናገር ፈለክ? አልተናገረም ዮሐንስ ምንም። ያዘለለችኝ እመቤቴ ነች ብሎ አላለም አላለም። ታዲያ ምንድን ነው ያዘለለው ብለህ ካልከኝ ጆሮን ስጠኝ። ይኸውልህ የመድኃኔዓለም ባሪያ እንደወረደ እነግርሃለሁ። ምንድን ነው ያዘለለው ብለህ ካልከኝ በማርያም ማኅፀን ውስጥ ያለው የሰማይ የምድር ፈጣሪ ነው። በኤልሳቤጥ ማኅፀን ውስጥ ያለው ፍጡር የሆነው ታላቅ ነቢይ ነው። ግን ነቢይ ጸንሳለች ኤልሳቤጥ። የጌታዬ እናት ደግሞ አምላክን በስጋ ጸንሳለች። ታዲያ እንዴት አወቀው አትለኝም? ያ በአሮጊቷ በኤልሳቤጥ ማኅፀን ውስጥ የተጸነሰው ነቢይ ከዛው ከማኅፀን ጀምሮ መንፈስ ቅዱስ ሞልቶበታል። በተሞላው በመንፈስ ቅዱስ ነው ብላቴናው ያወቀው እና ዘለላ። ለማርያም የዘለለ ይመስላል እንዴ? በማርያም ውስጥ ለተጸነሰው እንጂ ለአምላክ ያልተናገረውን ዮሐንስ ይናገር በረሃ ያደገው ይላል። በረሃ ያደገው ዮሐንስ እንዲህ ብሎ አለ፣ እኔ ላንስ እሱ ሊልቅ ይገባል፣ የጫማውን ጠፍር መፍታት የማይገባኝ ከእኔ በኋላ የሚመጣው እሱ ሊልቅ ይገባል አለ። በቃ ሰማ። በረሃ ያደገው ዮሐንስ ነዋ በጉ ለእግዚአብሔር ዘያሐትት ኃጢአተ ዓለም ብሏል። ነው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ እሱ ጠቁሟል። በቃ ያው በረሃ ያደገው ዮሐንስ ይህንን ጽፎ ሄዷል። ሌላስ ምንም ስለ ማርያም፣ ስለ ጌታ እናት ስለ ማርያም ዮሐንስ አንድም ቦታ አልተናገረም። ዮሐንስ ይናገር በረሃ ያደገው ምን ብሎ ይናገር? የተናገረውን በቃ ተጽፏል። ወዴት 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 እኮ ነው ብዬ የምለው ወንድምዬ። እንደዚህ ብሎ መዝሙር ማለት ነው። አንደኛ አለ ሕፃኑ በመንፈስ ቅዱስ የተሞላ ነው። ዮሐንስ የሚባለው በኤልሳቤጥ ማህፀን ውስጥ በማህፀን ሳለ መንፈስ ቅዱስን ተሞላ ይላል። ይሞላበታል ብሎታል ዘካርያስ። በማህፀን ሳለ መንፈስ ቅዱስን ይሞላበታል ብሎታል። አሮጊቷ ማህፀን ውስጥ ያለው ብላቴና መንፈስ ቅዱስ የተሞላበት ነብይ ነው። ሁለተኛ ሳትልም ነብዩን የጸነሰችው አሮጊቷም ላይ መንፈስ ቅዱስ ሞላባት ይላል። እናትየዋም ልጅቱም ማነው እናትየዋም ልጇም በመንፈስ ቅዱስ የተሞሉ ናቸው። ማርያምም በመንፈስ ቅዱስ ተሞልታለች። በውስጧ ያለው ደግሞ ሶስቱንም የሞላ እሱ ነው። ታላቁ ንጉሥ ነው ጌታ ማለት ነው። እሱ እግዚአብሔር ስለሆነ እና አሁን ብርቅ ነው እንዴ ታዲያ? ኤልሳቤጥም ብትዘል ልጇም ቢዘል ማርያምም ብትዘል ለማን የዘለሉት? እርስ በርስ ለአክስትየዋ ዘለለች ይባላል እንዴ? እዛ ጋር በሙሉ የምታየው በሙሉ ቅቡዓን ናቸው። ኤልሳቤጥም ላይ መንፈስ ቅዱስ ሞልቶባታል። ማዕፀኗ ውስጥም ያለው መንፈስ ቅዱስ የሞላበት ብላቴና ነው። እዚህም ደግሞ የሄደችው በሶስተኛ ወር የሄደችው ማርያም መንፈስ ቅዱስ የሞላባት ናት። በውስጧ ያለውም የሰማይ የምድር ፈጣሪ ጌታ ነው። ዮሐንስ ይናገር አትበል፣ ተናግሮ እሱ ተናግሮ ሄዶ በግድ ልታናግሩት እመቤቴ ነች አቁራሪተ መዓት እንዲልክ ፈልገህ ካልሆነ የለም እንደዚህም ደግሞ ብሎ የሚል አላለም። በማኅፀን ቅኔ ለማርያም ተሰማ ይላል። ያልተሰማውን እኮ ነው ወንድሞች እናቶች። በማኅፀን ውስጥ ቅኔ ተሰምቷል። ተቀኘ ይላል ቅኔ ምን እያለ ተቀኘላት? አልተቀኘም እኮ። በማኅፀን ውስጥ ቅኔ ተሰማ ብሎ ዮሐንስ አልጻፈም። በተራራማው ሀገር በኤፍሬም ከተማ እኛ አናውቅም። ማርያም ወደ ኤፍሬም ከተማ አልሄደችም፣ ወደ ይሁዳ ከተማ ነው የሄደችው። ምን አለው መዝሙሩን በሙሉ ብታወጣ ብለህ የምታፋው አንድ መዓት አሰር ነው ያለው። አሰር ገሰስ ማለት ነው። ስለዚህ ላለ ለነበረ ዳግምም ተመልሶ ለሚመጣ ለጌታችን ለኢየሱስ ክርስቶስና ለባህሪ አባቱ ለእግዚአብሔር አብ ለመንፈስ ቅዱስ በመለኮት በስልጣን በአገዛዝ አንድ አምላክ ለሆነው ጌታ በፍጥረት አንደበት በዘመናችን ሁሉ እንዘምርለታለን፣ እንሰግድለታለን፣ እንገዛለታለን፣ እናገለግለዋለን። ኢየሱስ ክርስቶስ ንጉሳችንና ዳኛችን ነው። እንደተናገረ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር፣ ስፍራን አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ብሎ በቃሉ ታማኝ የሆነ ጌታ እንደተናገረ ተመልሶ ዳግም ይመጣል፣ ሊወስደን ይመጣል። ማራናታ ብለን እኛ በክርስቶስ ኢየሱስ ያመኑ እሱን እንጠብቃለን፣ የጌታችንን መምጣት። ላልዳኑ ወደ መዳን እንዲመጡ የዳኑም ደግሞ መዳናቸውን አጥብቀው እንዲይዙ ይህንን ዕለት ዕለት የምናደርገው ነውና ጸጋና ሰላም ይብዛላችሁ። ተባረኩ። እንኳን ደህና መጣችሁ ሁላችሁም ወንድሞች እህቶች፣ ከላይ ከፖል እህቴ ሆሲ ሰላም ወንድሜ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። እንግዲህ ይሄ ርዕስ የቤተ ክርስቲያን ዋና መልእክት ነው። ዋና መልእክት ነው። መጽሐፍ ቅዱስ ሁለት ትልልቅ መልእክቶችን ነው የያዘው። በእስራኤል እግዚአብሔር ሆኖ ስለ መሲሁ ስለ ኢየሱስ ክርስቶስ ለምህረት እንደሚወለድ እንደተናገረ ሁሉ በቤተ ክርስቲያን በኩል ደግሞ ለፍርድ የሚመጣውን በእውነት ይሄን የምህረት ጌታ ማስተዋወቅ ስራዋ ነው እና መጽሐፍ ቅዱስ ትልቅ መልእክት አለው። ብዙ ታሪክ ቢኖረው፣ ብዙ የእስራኤል ታሪክ፣ ብዙ የነቢያት ታሪክ፣ ብዙ የሐዋርያት ታሪክ ቢኖረው የመጽሐፍ ቅዱስ ዋና ዋና መልእክት ለምህረት ይወለዳል እንደተባለ ተወለደ። የሚገርመኝ ኢሳያስ በምዕራፍ 53 ላይ ቁጥር 1 ላይ የሰማነውን ነገር ማን አመነ? ከ700 ዓመት በኋላ ስለሚወለደው ከድንግል ስለሚወለደው ጌታ ስለ እስራኤል ስለ ዓለም ሁሉ ኃጢአት የተጨነቀ የተሰቃየ መሲህ በመንፈስ አይቶ ቁጥር 1 ላይ የተናገረው ነገር ሁሌ ይገርመኛል። በነገራችን ላይ እግዚአብሔር መጨረሻችንን በመጀመሪያ ነው የተናገረው። ይሁዳ ሲናገር እኮ ከአዳም ሰባተኛ የሆነው ይላል አይደለ? ይሁዳ ምዕራፍ 1 ነው ያለው ቁጥር 14 ላይ ከአዳም ጀምሮ ሰባተኛ ሄኖክ እነሆ ጌታ ከእልፍ አላፋት ጋር ከቅዱሳኑ ጋር ይመጣል፣ ይኸው ይወለዳል፣ ይመጣል እያሉ እንኳን ብሉይ ኪዳን ላይ ከአዳም ሰባተኛ ከሆነው ከሄኖክ ጀምሮ ስለ ሰው ልጅ ተስፋ፣ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ለሰው ልጅ ተወልዶ መሞቱ ወሳኝ እንደሆነ ሁሉ ያ የምህረት ደጅ ደግሞ ሲዘጋ ለፍርድ በመላእክት ታጅቦ ይመጣል የሚለውን በነቢያቱ አፍ ሁሉ ተናግሯል። ጥንት ገና ሳይወለድ ወገኖቼ፣ ሃይማኖት ሃይማኖት የምንጫወት ሰዎች፣ ሃይማኖት ሃይማኖት የምንጫወት፣ የእግዚአብሔር የመልእክቱ ዋና ዓላማ ያልገባን ሰዎች፣ ብዙ ጊዜ በሃይማኖት ፍቅር የሰከርን ሰዎች የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል ብሎ ኢሳይያስ በሩቅ ስለ እስራኤል እንዳማጠ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጦ ይህም ጸጋ ኃጢአተኝነትን ዓለማዊ ምኞትን ክደን የተባረከውን ተስፋችንን፣ ዛሬ የሚወራው ስለተባረከው ተስፋችን፣ ይሄ የተባረከ ተስፋችን እርሱ የታላቁ የአምላካችን የመድኃኒታችን፣ ሃሌሉያ፣ ኢየሱስ አምላክ ነው፣ ኢየሱስ መድኃኒትም ነው። እና የታላቁን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። እየጠበቅን ምሕረት ይመጣል ብለው ነቢያት እንደሰበኩ በቤተልሔም በይሁዳ ይወለዳል ብለው እነ ሚክያስ እንደተናገሩ እነ ኢሳያስ እንዲሁ ብዙ ነቢያት ይመጣል ብለው ተናግረዋል። ቁልጭ አድርጎ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መምጣቱ ተስፋ መሬት ላይ ሳይሞት በፊት እንኳን አስረግጦ ነግሮናል። ሁለት ታላላቅ ነገርን የሳተ ሰው ክርስቲያን ነኝ ሊል ይችላል። ኢየሱስ ክርስቶስ ለኃጢአቴ ሞቶልኛል፣ ደምቶልኛል፣ ድኛለሁ ካላለ ክርስቲያን ደግሞም ሊወስደኝ ይመጣል፣ ተስፋ አለኝ፣ ሀገሬ ሰማይ ነው ያላለ ክርስቲያን ሃይማኖት ሃይማኖት እየተጫወተ ነው። ስለ እግዚአብሔርና ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ስለተሰራለት ስራ ሳይሆን የሚያወራው ስለ ሃይማኖቱ ነው የሚያወራው። ብዙ ጊዜ ከታዘብኩት ትልቁ የቤተ ክርስቲያን መልእክት መሆኑን የምታውቁት የጌታችን የኢየሱስ ክርስቶስ ዳግመኛ መምጣት ያልሰበከ ሐዋርያ የቱ ነው? የአዲስ ኪዳንን ግማሽ ያህል ጽፈዋል የተባለው ሐዋርያው ቅዱስ ጳውሎስ በነገራችን ላይ ስለ መጨረሻ ዘመን የሚናገሩ መልእክቶች አንደኛ ተሰሎንቄ፣ ሁለተኛ ተሰሎንቄ ሙሉ በሙሉ ማለት ነው በሚቻል ደረጃ የአዲስ ኪዳን መልእክት ነው። ይሄ ነው ሐዋርያዊ ቅብብሎሽ። ወንጌልን ነው ቤተክርስቲያን የተቀበለችው። የመምጣቱን ተስፋ አብሳሪ ለመሆን ነው። በወንጌል እመኑ ብላ ጌታ ኢየሱስ ይመጣል አይዟችሁ ብለው ቅዱሳን ሐዋርያቱ ለቤተ ክርስቲያን የሰጡት ድንቅ ስጦታ የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስ ክብር መገለጥ ያኔ በቤተልሔም በውርደት የተወለደው፣ በቤተልሔም በበጎች በረት የተወለደው በግልጽ በአየር የወጉት ሁሉ እያዩ በክብር ሃሌሉያ ይመጣል። ይህ ትልቅ ተስፋ ነው። ትልቁ ተስፋችን፣ ታላቁ ተስፋችን። የሚገርማችሁ ይሄ ቴዎሎጂ የጌታ ኢየሱስ ክርስቶስ መምጣት ስነ መለኮት በብሉይ ኪዳን የተረጋገጠ እኮ ነው። እኔ ሁልጊዜ የሚገርመኝ ማቴዎስ 24 ላይ ሌሎችም ወንጌላውያን ጽፈውታል። ቁጥር 1 ላይ አስተውላችሁ ከሆነ ኢየሱስ ከቤተ መቅደስ ወጥቶ ሲሄድ ደቀ መዛሙርቱ የቤተ መቅደሱን ሕንፃ ሲያሳዩት እሱ ግን ይህን ሁሉ ታያላችሁ አለ። ልብ በሉ፣ ልብ በሉ፣ አስተውሉ ወገኖች። ይህን ሁሉ ታያላችሁ። መቼም በስነ ህንፃ በወርቅ የተለበጠ የእግዚአብሔር ታቦት ማደሪያ ወይም ለእግዚአብሔር ቅኔ ማህሌት የሚቀርብበት መቅደስ ለእስራኤል በጣም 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 የሚወዱት ነገር ነው እና ደቀ መዛሙርቱ ኢየሱስን ይዘው ዋናውን እየተከተሉ ቤተ መቅደስ ሊያሳዩት ጀመሩ ይላል።
ቀረቡ። ግን አድናቆት ለመቅደሱ ሲሰጥ አናይ። እዚህ ጋር በትክክል ስሙ፣ ማቴዎስ 24 ላይ እርሱ ግን ይህን ሁሉ ታያላችሁ አለ። እውነት እላችኋለሁ ድንጋይ በድንጋይ ላይ ተክቦ የሚቀር ድንጋይ የለም ሳይፈርስ አይቀርም አላቸው ይላል። እንዴ ሁለተኛው ቤተ መቅደስ ይመስለኛል በሰባ ላይ የጠፋው። ከመቅደስ የሚበልጠው የመቅደሱ ባለቤት ሊያሳዩት ሲሉ ድንጋይ በድንጋይ ላይ ተክቦ የሚቀር አንድስ እንኳን ድንጋይ የለም። አዲስ ሰማይ ይመጣል፣ ራእይ ላይ እንደሚናገር አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ከሰማይ የሚመጣውን ትልቅ ተስፋ እንዲያስተውሉ ይሄንን ነገር ሲናገራቸው እናያለን። ድንጋይ በድንጋይ ላይ ተክቦ የሚቀር ምንም ምንም የሚቀር ድንጋይ የለም። ምንም። ይሄ የሰማይ መልእክተኛ የእግዚአብሔር ልጅ ለእኛ ለሰማያዊ ጥሪ ተካፋዮች የሰማይን ምስጢር ማጋራትና ማካፈል ስለሚፈልግ ቁጥር 3 ላይ ደብረ ዘይት በሚባል ተራራ ላይ ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ጠየቁት። ይገርማቸዋል። ለምንድን ነው ድንጋይ በድንጋይ ላይ ሳይፈርስ አይቀርም የምትለው? እባክህ እስኪ ንገረን ወገኖቼ፣ እስኪ ንገረን። ለብቻቸው ቀርበው ለብቻ የሚነገር ሚስጥር፣ ለደቀ መዛሙርት የሚብራራ ሚስጥር ነው ዛሬ የምናወራው። ለደቀ መዝሙር ለክርስቶስ ተከታዮች የታላቁን የአምላካችንንና የመድኃኒታችን የኢየሱስ ክርስቶስን መገለጥ በተመለከተ ሐዋርያቱ እስኪ ንገረን አሉት። የምትለው ሁሉ መቼ ይሆናል? የምትለው ይሄ ድንጋይ በድንጋይ ላይ ሳይፈርስ አይቀርም፣ ነገሮች ሳይለወጡ ይለወጣሉ ብለህ የተናገርከው የሆነ ሚስጥር ነውና እባክህ ንገረን። እባካችሁ እዚህ ጋር ያላችሁ ወገኖች እባክህ ንገረን። የዓለም መጨረሻ በጣም መጨረሻው እንደሆነ ሁሉ ሰው ያውቃል። በደመ ነፍስ ምን ማድረግ እንዳለበት አያውቅም እንጂ የዘመን መጨረሻ ነው ይላል ብዙ ሰው። በተለይ የዘመን ልቅላቄ ላይ ያለ ትንቢቶች እየተፈጸሙ ጦርና የጦርን ወሬ የምንሰማበት የምድር መናወጥ እንደው የት ሀገር ልሽሽ የሚባልበት ዘመን ላይ ያለን ሰዎች፣ የመጨረሻው መጨረሻ የደረሰብን ሰዎች እንደ ክርስቲያን እላችኋለሁ የታላቁን የአምላካችንን የክብር መገለጥ እንጠብቅ፣ አንፍራ፣ አንደንግጥ። ሃሌሉያ። ምዕራፍ 24 ላይ ዞር አረጋቸውና ደቀ መዛሙርቱ ማነው ደብረ ዘይት በሚባለው ተራራ መቼም ብዙ ነገር ነው የሚያፈስላቸው እቺ ተራራ ላይ እግዚአብሔር አሁንም መንፈሳዊ ተራራ ላይ አውጥቶ ቁጭ አድርጎ እንዲያስተምረን በኢየሱስ ክርስቶስ ስም ሁላችን በእግሩ ስር መቀመጥ ይሁንልን። ሚስጥር የሚገለጥበት ተራራ ለብቻቸው ወደ እሱ ቀርበው እስቲ ንገረን የምትለው ሁሉ መቼ ይሆናል? የመምጣትህና የዓለም መጨረሻ። አያችሁ፣ ይሄንን ጉዳይ ገባቸው ስለምን እንደሚያወራ። ድንጋይ በድንጋይ ላይ አይፈርስም ሲል ዝም ብለው ቸል ብለው አልተውትም። የዓለም መጨረሻን እየነገራቸው እንደሆነ፣ ምክንያቱም በብሉይ ኪዳን ነቢያት ስለ ዓለም መጨረሻ ተናግረዋል። ዳንኤልን ብትጠይቁት ተናግረዋል። ኢሳያስን ብትጠይቁት ስለ ሺሁ ዓመት መንግስት ተናግረዋል። ሚልኪያስን ብትጠይቁት በእውነት አንበሳ ሳር የሚበላበትን ዘመን ተናግረዋል። እነ ኢዩኤል ተናግረዋል። የሰው ልጆች የሚያርፉበት ዘመን እንደሚመጣ በሩቅ አይተው ነግረውናል። ይልቁንም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመስቀል ሞት በፊት በደብረ ዘይት ተራራ ቁጭ አድርጎ የመምጣቱንና የዓለም መጨረሻውን ንገረን። በተለይ የዓለም መጨረሻ የደረሰብን ሰዎች ንገረን ጌታ ሆይ። መቼም ንገረን አይደለም ተናግሮ እንኳን እንድናምነው ይፈልጋል። እና ንገረን ሲሉት ኢየሱስ መልሶ እንዲህ አላቸው፣ ማንም እንዳያስታችሁ፣ የመጨረሻው ዘመን በተለይ ማንም እንዳያስታችሁ ተጠንቀቁ፣ ተጠበቁ፣ ይሄን አድርጉ። መቼም ሙሉ ምዕራፍ 24 እና 25ን ብታነቡ ንገረን ያሉትን ታሪክ ይተረትርላቸው ጀመር። በዚህ ውስጥ በጣም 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 የሚገርም የጌታችን የኢየሱስ ክርስቶስን ተስፋ መምጣት ስንጠባበቅ ተጠበቁ፣ ተጠንቀቁ እያለ ምሳሌዎች ጨምሮ ሲያብራራላቸው እናያለን።
የጌታችን የኢየሱስ ክርስቶስ ዳግም ምጽአት በሐዋርያቱ ትምህርት ውስጥ የታጨቀ ነው ወገኖች። እንዴ መጽሐፍ ቅዱስ እኮ ደስ የሚል መጽሐፍ ነው። ስለ ስነ ፍጥረት፣ ስለ ፍጥረት ጅማሮ ዘፍጥረት ብሎ የጀመረ መጽሐፍ ስለ ስነ ፍጥረት መጨረሻ በራእይ ላይ እኮ የደመደመ መጽሐፍ ነው ወገኖቼ። እማያምታታ ታሪክም በተራ ተከተል በነቢያቱ በመንፈስ ቅዱስ እግዚአብሔር ሞልቷቸው ነቢያት በሉ ሐዋርያት በሉ አባቶች ያስቀመጡልን ታሪክ አንድም ሳይፋለስ ኦሪት ዘፍጥረት እንደጀመረ የሚገርማችሁ ኦሪት ዘፍጥረት ብሎ የራእይ መጽሐፍ ይኸውን የምናወራው ብትንትን አድርጎ በፍጥሞ ደሴት ዮሐንስ ንጉሥ ነኝ የሚለው ቄሳር ዶሚቲያን ጥሎት እዛው የእግዚአብሔር መንግስት በእውነት በራእይ ተገልጦ ጌታ ኢየሱስ ክርስቶስ ብትንትን አድርጎ አስተምሮበታል። ዮሐንስ ተናግሯል ነው የምላችሁ። ጳውሎስ ተናግሯል፣ አስተምሯል። በየመልእክቶች ውስጥ ቆሮንቶስን ስታጠኑ የስነ ምግባር ትምህርት አለው። ግን ሁለተኛ ቆሮንቶስ 15ን ብታነቡ የሚሞተው የማይሞተውን ለብሶ ይነሳል የሚል የትንሣኤ ትምህርት አካፍሏቸዋል። የጌታችን የኢየሱስ ክርስቶስ ዳግም መምጣት የሰው ልጆች ሁሉ ተስፋ ነው። ልናርፍ እፎይ ልንል ቀና ብለን እንድንጠብቅ የሚያስጠነቅቀን የሚያዘጋጀን ሙሽራውን እንድንጠብቅ ሃሌሉያ፣ ተስፋ ቆርጠን ጨልሞብን በድንግዝግዝ እንዳንሆን ያ ብርሃን ከሰማይ የመጣው ኢየሱስ ክርስቶስ በልባችን ያበራው የትንሣኤ ተስፋ የእሱ መምጣት ነው። ስለ መጨረሻ ዘመን እኮ ሐዋርያው ጳውሎስ ለጢሞቴዎስ ሲነግረው በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ እያለ እያስጠነቀቀ እንደው ያልተነገረበት ክፍል ምን አለ? ዛሬ መሬት መሬት መሬታዊ እንድንሆን ስብከቶች በምድር ነገር ላይ ተያዙ እንጂ ወይም ቤተክርስቲያን ተያዘች እንጂ ቀና እንዳልንል። በጣም ደስ የሚለኝ እስኪ ንገረን እስቲ የመምጣት እሱ እኮ እያለ በስጋ እያለ እኮ ነው የጠየቁት። ደብረ ዘይት ተራራ ላይ የተጠየቀው ጥያቄ ቀላል አይደለም። እስቲ ንገረን የምትለው ሁሉ መቼ ይሆናል? ይኸው የመምጣትና የዓለም መጨረሻ እንደ አንድ አይሁዳዊ፣ በነገራችን ላይ አይሁዶች ስለ መሲሁ ተራ ኑሮ ውስጥ ያለችው ሰማርያይቱ ሳትቀር መሲህ ሲመጣ ይነግረናል። መሲህ እንደሚመጣ ያውቃሉ፣ እንደሚወለድ ያውቃሉ። እነዚህ የገሊላ አካባቢ አሳ አጥማጆች ስለ መጨረሻው ዘመን ያውቃሉ። ገና አዲስ ኪዳን አልተከተበም። አረ መጽሐፍ ቅዱስን እናንብብ። የጌታችን የኢየሱስ ክርስቶስን መምጣት እንደሚጠብቅ ዓለማዊ ምኞትን ክደን የተባረከውን ተስፋችንን የጌታችንን የመድኃኒታችን የኢየሱስ ክርስቶስን መምጣት እንጠብቅ። ይመጣል ጌታ ሊያሳርፈን። እንደው ከተናገራቸው በምዕራፍ 24 ላይ በጣም ደስ የሚለኝ ይሄ ቤተ ክርስቲያን ዘመን ነው። ቀጥሎ የሚሆነው ንጥቀት ነው። ታውቃላችሁ ክርስቲያኖች ንጥቀት የለም ይላሉ። ቤተ ክርስቲያን ነን እያሉ፣ ጥንታዊ ነን እያሉ፣ ጳውሎስ እንነጠቃለን እያለ፣ ትንሣኤ አለ እያለ፣ ይቺ የሰማይ የእግዚአብሔር መንግስት ወንጌል ሰማያዊ ሽታ አላት። ቅድስቲቱ ኢየሩሳሌም ለባሏ እንደተዘጋጀች ሙሽራ ከላይ ስትመጣ አየው። ይሄን ማያይ ክርስቲያን፣ ይሄን የማይዘምር ክርስቲያን፣ አሜን ጌታ ኢየሱስ ሆይ ና የማይል ክርስቲያን በጨለማ እንደሚመላለስ እንዳለ አስባለሁ። አዎ ቅድም ኤርሚም ሲናገር ነበር። በተለይ ማቴዎስ 24 ቁጥር 36 ላይ ያ ቀንና ያ ሰዓት ግን ከአብ በስተቀር የሰማይ መላእክትም ቢሆኑ ወልድም ቢሆን ማንም አያውቅም ይልና በጣም የሚገርመው የኖህ ዘመንን ከዚህ ሐሳብ ጋር አጣምሮ ሲናገር እናያለን። ልክ በኖህ ዘመን እንደሆነው ይላል። ዓለም አቀፍ የሆነ መልእክት ነው የመምጣቱ መልእክት። ልክ በኖህ ዘመን ዓለም በአጠቃላይ እንደተፈረደባት ልክ በኖህ ዘመን እንደሆነ የሰው ልጅ መምጣት እንደዚሁ ይሆናል፣ ድንገት ማለት ነው።
እንግዲህ ዘፍጥረት 6ን አንብቡ እያለ ነው ጌታ ኢየሱስ ክርስቶስ። ከጥፋት ውሃ በፊት ኖህ ወደ መርከብ ውስጥ ከገባበት ቀን ድረስ፣ ከጥፋት ውሃ በፊት ኖህ ወደ መርከብ ውስጥ ከገባበት ቀን ድረስ ሰዎች ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ እንደነበሩ፣ life circle ውስጥ እንደነበሩ ይናገራል። መቼም ኖህ የጽድቅ ሰባኪ እንደሆነ ታውቃላችሁ። እግዚአብሔር ዓለምን በውሃ ሊያጠፋ ነው እያለ መቼ እንደሚያጠፋ ባያቅም አንድ ነገር ግን ያውቃል። መርከብ ስራ እንደተባለ ማምለጫ ውስጥ ግባ፣ አንተንም ቤተሰብና የሚሰሙትን የምታስገባበት ትልቅ መርከብ ስራ፣ ሰውን ቢብል እንስሳና የምታስገባበት ትልቅ መርከብ ስራ። 120 ዓመት እንደሚፈጅ እንኳን አልተነገረው። 120 ዓመት ሙሉ የእግዚአብሔር ትዕግስት የኖህ ዘመን ጋር ለምን እንዳያያዘ እንድታስተውሉ፣ ወደ መርከቡ ግቡ፣ ወደ ምህረቱ ግቡ፣ ወደ ማምለጫችሁ ግቡ። ኢየሱስ ይመጣል። በቤተልሔም ይሁዳ ለምህረት የመጣው ጌታ በዙ በታላቅ ክብር የናቁት ሁሉ የገድ ዋይ ዋይ እያሉ የምድር ነገስታት ዋይ ዋይ እያሉ ይመጣል። በክብር በደመና በመላእክት ታጅቦ ጌታ ኢየሱስ ይመጣል። የቤተ ክርስቲያን ሁለተኛው ትልቁ መልእክቷ ይሄ ነው። ልክ እንደ ኖህ ዘመን አለን እኮ ኢየሱስ። የሰው ልጅ መምጣት እንደዚሁ ይሆናል። ግቡ ወገኖቼ። ሃይማኖት ሃይማኖት የምትጫወቱ፣ ሃይማኖት መልስ ያልሰጣችሁ፣ መጨረሻ ምን ይሆን የምትሉ፣ መጨረሻ ፍርሃት ውስጥ ያላችሁ፣ በፍርሃት ወጥመድ ያላችሁ፣ ሃይማኖታችሁ መልስ ያልሰጣችሁ፣ ቤተ እምነታችሁ ረፍት ያልሰጣችሁ፣ የእግዚአብሔር ልጅ የእግዚአብሔር መንግስት ወንጌል እየተሰበከ ነው። ቀን ሳለ በህይወት እያለን እንወስን። ወደ መርከቡ ግቡ። አልገባ ብለው ምን እንደሆኑ ሲናገር ጌታ ኢየሱስ ልክ በኖህ ዘመን፣ እንግዲህ በንጽጽሮች ያስቀመጠው የኖህን ዘመን ነው። ዓለም አቀፍ የሆነ ጉዳይ ነው ይሄ የጌታችን የኢየሱስ ክርስቶስ መምጣት። የወጉት ሁሉ እያዩ፣ ዓለም እያየው ለምህረት ትንሽ ሆኖ የመጣው ጌታ በክብር ይመጣል። በመላእክት ታጅቦ ይመጣል። ከጥፋት ውሃ በፊት ኖህ ወደ መርከቡ እስከገባበት ቀን ድረስ፣ በተለይ የሚገርመኝ የዳግም ምጽአት ቀኗ ናት የማትታወቀው። Risk ኡ እሱ ነው። ቀኗ፣ ሰዓቲቷ፣ ምልክቶች ተነግረውናል። በዝርዝር እየተፈጸሙ ነው ያሉት። አመፅ እንደሚጨምር፣ እውቀት እንደሚበዛ ድሮ ጥንት ዳንኤል ተናግሯል። ዓለም በመከራ እንደምትናጥ ራእይ ላይ ነግሮናል። የሚገርማችሁ የራእይ መጽሐፍ ምዕራፍ 1 ቁጥር 19ን በደንብ አስተውሉ ወገኖች። ይሄ የመጨረሻውን ጥንቅቅ ያለውን የጌታችንን የመድኃኒታችን የኢየሱስ ክርስቶስን መምጣት እግዚአብሔር ወይም ጌታ ኢየሱስ ለዮሐንስ ሊነግረው ሲል ምን እንዳለ ታውቃላችሁ? ከፋፍላችሁ በዛው ራእይን ብታጠኑ ደስ ይለኛል። ጊዜ ወደፊት እግዚአብሔር ይሰጠናል። የመምጣቱን ተስፋ እንጮኻለን። ራእይ ምዕራፍ 1:19 ላይ ምን እንደሚል ታውቃላችሁ? ለዮሐንስ እኔ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። እንግዲህ ይልና ያየኸውን፣ ምዕራፍ 1 ላይ የክርስቶስን ክብር አይቷል እንደ ሞተ ሰው እስኪሆን ድረስ። አንድ ያየኸውን፣ ሁለትስ አሁን ያለውን የቤተ ክርስቲያንን መልእክት ከምዕራፍ 2 እስከ 3 ታገኛላችሁ። አሁን ያለውን ቤተ ክርስቲያን ምን አድርግ እያለ፣ እንግዲህ ንቂ፣ ድል ንሺ እያላት ከኤፌሶን እስከ ሎዶቅያ አሁን ያለው የቤተ ክርስቲያንን ዘመን መልእክት ይነግረዋል። በጣም የሚገርማችሁ ደግሞ እዚሁ ቁጥር 19 ሶስተኛ ሀሳቡ ከዚህ በኋላ ይሆን ዘንድ ያለውን ከምዕራፍ 4 እስከ 22 ዘመኑን ከፋፍሎ ያየኸውን ኢየሱስን በታላቅ ክብር ያየኸውን፣ ትላንት ደረቱ ጋር ስትጠጋ ዛሬ ግን ማየት አቅቶ እንደሞተ ሰው የሆንከውን ኢየሱስ፣ የኢየሱስ ምስክር ስለሆነ ዮሐንስ አሁን ያለውን የቤተ ክርስቲያንን መልእክት ብቻም አይደለም ሊመጣ ያለውን 4 ጀምሮ ስታነቡ ሰማይ ተከፍቶ አየው። ሃሌሉያ! የሰማይን ሚስጥር፣ የታላቁን መከራ ሚስጥር፣ የሺው ዓመት መንግስትን፣ የመጨረሻው ዘላለማዊ ተስፋችንን ብትንትን አድርጎ ለዮሐንስ ነገረው። በነገራችን ላይ የስነ መለኮት ሰዎች የዮሐንስ ራእይ የመጽሐፍ ቅዱስ ዘውድ ይሉታል።
እኔም ሳነብ ደስ የሚለኝ እግዚአብሔርና ሰውን በተመለከተ ዘፍጥረት 1:2፣ ራእይ 22 በጣም ትልቅ ሚስጥር አለ። እግዚአብሔር ለምን ሰውን ፈጠረ ለሚለው መልስ፣ እግዚአብሔር በእርግጥ ሰውን ይወዳል። አዎ ይወዳል። ዘፍጥረት 1:2 ከውድቀት በፊት፣ ከዛስ ከጌታ ከኢየሱስ ክርስቶስ ዳግም ምጽአት በኋላ ረፍት፣ እንባዎችን ሁሉ ከዓይናቸው ያብሳል፣ በጉ ብርሃኗ ይሆናል። ይህ ነው ምጽአቱን የምናፍቅበት ጉዳይ። ሞት ከእንግዲህ የለም፣ ሲኦል በቃ ሰይጣን ይታሰራል። የምስራች ነው እኮ ዮሐንስ ራእይ፣ horror አይደለም። ድምዳሜውን በተለይ ራእይን 20 ሳነብ እኔ ነፍስ አትቀርልኝ፣ ነፍስ አይቀርልኝ። ያን ተስፋዬን ሳስበው እምባ ነው የሚሞላኝ ወገኖች። የእግዚአብሔር ፕሮግራም ይገርመኛል። ሰው በኃጢአትና በውድቀት ምክንያት አሁንና በፊት እንደገና እስከ ጌታ ምጽአት ድረስ ከሚካፈለው መከራ በላይ ምሕረቱ ይደንቀኛል። እግዚአብሔር ለሰው ልጆች ወለል አድርጎ የከፈታትን ቅድስቲቱን ኢየሩሳሌምን ሳስብ፣ ሃሌሉያ፣ የበጉን ከተማ ሳስብ ከነዛ ከእልፍ አእላፋት መላእክቱ ጋር ሃሌሉያ ለበጉ ቅኔ ጎንበስ ቀና አክሊላቸውን እያስቀመጡ ሺህ ጊዜ ሺህ እልፍ ጊዜ አእላፋት የሚሰግዱባት ከተማ፣ ያቺ ንጹሕ ከተማ፣ ብርሃን የሆነበት ኢየሱስ፣ ፀሐይ የማያስፈልግበት እሱ ነው የጌታችን ኢየሱስ ክርስቶስ መምጣት የሚናፍቀን። እና በኖህ ዘመን እንደነበረው ቀኗን አናቅም ወገኖች። ዛሬ አንተ ቀን ነው መወሰን ያቃተ፣ ሃይማኖት ሃይማኖት እየተጫወትክ ያለ፣ ኢትዮጵያን ብዙ ጊዜ በሃይማኖት ነው የምንጫወተው። የነፍስ ጥያቄ የለም። ነፍሳችን ትጮኻለች፣ ትጨነቃለች። ይኸው ኢትዮጵያ ውስጥ every night ማለት እችላለሁ የመሬት መንቀጥቀጥን ለምደነዋል። በዚህ ምክንያት እንኳን ነፍስ ጩኸት አላት ድርምስ ቢል። መቼም አብዛኛው አሁን ከመሬት ቤት ይልቅ ደግሞ ፎቅ ቤቶች በዝተዋል። ማምለጫ የምትፈልጉ፣ ምን ይሆን መጨረሻ የምትሉ ራእይ 22ን አንብቡ። እንባ የሌለበት፣ ሞት የሌለበት፣ ሐዘን የሌለበት፣ የሰው ልጆች ሁሉ ተስፋ፣ ክርስቶስ ሞቶ ሊሰበስበን እንደገና የሰው ልጆች ጋር ዕለት ተቀን ከቅዱሳን መላእክቱ ጋር እልል እያልን ሐሴት እያደረግን፣ ሰይጣን የሌለበት፣ ጨለማ የሌለበት፣ በጉ ብርሃን የሆነላት ማለት እሱ ነው። ይችን ተናግሬ ልጨርስ። መቼም የመምጣቱ ታሪክ ብዙ ስለሆነ፣ ልክ በኖህ ዘመን እንደሆነው የሰው ልጅ መምጣት እንደዚህ ይሆናል። ከጥፋት ውሃ በፊት ኖህ ወደ መርከብ ውስጥ ከገባበት ቀን ድረስ ሰዎች ሲበሉ ሲጠጡ፣ እየተበላ እየተጠጣ ያለ ትውልድ፣ እየበላ እየጠጣ፣ ፋሽን እየቀያየርክ፣ መኪና እየቀያየርክ፣ ቤት እየቀያየርክ ያለ ትውልድ ሆይ ስማ። በኖህ ዘመንም እንደዛው ነው። ልቅ በቃ ልቃዊነት የበዛበት፣ ኖህ ሲሰብክ፣ ሽማግሌው 120 ዓመት ሲሰብክ ያፌዙበት ነበር ነው የሚለው። Life በቃ እንደዚሁ ነው። Circle ኡ ይኸው ነው። ፈላስፋው እንደዛ ይፈላሰፋል፣ atheist ኡ እንደዛ ይፈላሰፋል። ምንም አዲስ ነገር የለም። በዚህም ዘመን በዚህ circle ውስጥ ሰው ይኖራል። እስከዚያን ጊዜ ድረስ ምንም እንደሚመጣ ሳያውቁ ይላል። ይችን ልበላችሁ፣ ምን እንዲመጣ ሳያውቁ ድንገት የጥፋት ውሃ እንዳጥለቀለቃቸው የሰው ልጅ ሲመጣም እንደዚሁ ይሆናል። የሰው ልጅ ኢየሱስ ይመጣል። እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል። አይመጣም የምትሉ ይመጣል። አትዘናጉ፣ ይመጣል። ጌታ ራሱ ነው የተናገረው። ያውም ሳይሞት በፊት ምን ያህል አሳሳቢ እንደሆነ የምናውቀው ይህንን ነው። እና እስከዚያ ድረስ ምን እንደሚመጣ ሳያውቁ ድንገት የጥፋት ውሃ እንዳጥለቀለቃቸው የሰው ልጅ ሲመጣም እንደዚሁ ይሆናል። በዚያን ጊዜ ልብ በሉ፣ ሁለት ሰዎች በእርሻ ላይ ይውላሉ። ጴንጤውም ወይም አማኙም የመምጣቱን ተስፋ የሚጠባበቀውም ይሰራል። Atheist ነኝ የሚለውም እንትን ነኝ የሚለውም ይሰራል። ሳይሰሩ መኖር ስለማይቻል በዚህ ምድር ላይ ግን ይሰራሉ ብቻ ብሎ አይደለም። በእርሻ ላይ ያው ለእነሱ አውድ ነው በዛ በሚገባቸው እና ይውላሉ። አንዱ ይወሰዳል፣ ሌላው ይቀራል። ወገኔ የወሰነው መንገዱን የመረጠው ይሄዳል። የመምጣቱን ተስፋ የሚጠብቅ ይነጠቃል። በክብር ከክርስቶስ ጋር የበጉን ከተማ ላይ ይሄዳል። ለምን? በደሙ ታጥቧል አደለ? ራእይ ላይ የሚናገረን እነዚህ ነጫጩን ልብስ የለበሱ እነማን ናቸው? እነሱ ልብሳቸውን በበጉ ደም ያጠቡ በተለያየ ሃይማኖታዊ ስርዓትና ግርግር ውስጥ የነበሩ እኮ አይደለም የሚለው፣ ሃይማኖታቸውን ያስጠበቁ ስለ ሃይማኖታቸው የተሳደቡትን አይደለም። ጽድት እጥብ በበጉ ደም፣ በበጉ ደም ልብሳቸውን ያነጹ ናቸው። ታጠብ በበጉ ደም ታጠቢ። የሁላችሁ እስራኤልን አንድ ጊዜ ኤርሚያስ ምን አለ? በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችው መንገድ ወዴት እንደሆነች እወቁ፣ በእርሷ ላይም ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። መንገድ አንድ ነው። ብዙ መንገድ ከመዋከብ ውጭ ምንም አይጠቅም፣ ከውዝግብ ውጭ። እነዚህ አሁን ቻይና ላይ የምናያቸው መዓት ውስብስብ መንገዶች አንዳንዴ ሰዎች ከሳቱ ከተማን ሀገርን አቋርጠው ጠፍቶባቸው ተንገላተው እንደሚመጡ ታውቃላችሁ። አንድ ወጥ መንገድ ላይ ግን ሽው እያሉ መሄድ ይቀላል። መንገደ ብዙዎች ስልት ስልት የበዛባችሁ አንዴ ኢየሱስን፣ አንዴ ፍጡራንን፣ አንዴ መላእክታትን አትወዛገቡ። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ወደ ኢየሩሳሌም መግቢያው በሩ ኢየሱስ፣ መንገዱ ኢየሱስ፣ እውነቱ ኢየሱስ፣ ሕይወቱ ኢየሱስ። ወደ በጉ ከተማ ለመግባት ደግሞ የበጉ ደምን የታጠበ ልብስ የለበሱ መሆን ይጠበቅባቸዋል። የሆነ ሃይማኖት ስብስብ አይደለም ሊወስድ የሚመጣው። ለእያንዳንዳችን ነው የሞተው ጌታ። ለእያንዳንዳችን ነው ቀራንዮ ላይ ኤሎሄ ኤሎሄ ብሎ ላማ ሰበቅታኒ ብሎ የጮኸው፣ የኔን ዕዳ ሊከፍል፣ ያንተን ዕዳ ሊከፍል፣ የኔን ወንጀለኛዋን፣ የኔን ኃጢአተኛዋን ያንተ መታጠብ ግን ለበጉ ከተማ የጽድቅ ልብሳችን የበጉ ደም ነው። ራእይ ላይ እንደዛ ነው እነዚህ እነማን ናቸው? ሰማይ ነው እኮ የሚያወሩት። እነዚህማ በበጉ ደም ልብሳቸውን እንዴት ደስ የሚል ዝግጅት ነው ወገኖች! እንዴት ያለ መሰናዳት ነው ወገኖች! እና እንግዲህ እቺ ዓለም ላይ ሲጠጡ ሲበሉ ሲያገቡና ሲጋቡ ብቻ ተዘናግቶ መኖር ነገን ማበላሸት ነው። ኢየሱስ ክርስቶስ ጌታ ነው። እና ኢየሱስ ከተናገረው እንደው ከ24:39 ላይ እስከዚያ ጊዜ ድረስ ምን እንደሚመጣ ሳያውቁ አለማወቅ ከተጠያቂነት አያድንም ይላል አይደለ? የፍርድ ቤት እንትን ለማወቅ እድል ሰጥቷቸዋል። ወንጌል የሚሰበከው ለዛ ነው። ድንገት የጥፋቷ እንዳጥለቀለቃቸው የሰው ልጅ ሲመጣም እንደዚህ ይሆናል። በዚያን ጊዜ ሁለት ሰዎች በእርሻ ላይ ይውላሉ፣ አንዱ ይወሰዳል፣ ሌላ ይቀራል። አትቅር ወገኔ፣ ታጠብ በክርስቶስ ደም። ሁለት ሴቶችም በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ ሌላዋ ትቀራለች። ቀና ያለችው ትሄዳለች። እንጀራ ብቻ ያለ ሳይሆን የህይወትን ውሃ የጠጣ የህይወትን እንጀራ የበላ አይደለ? ስጋዬን የበላ ስጋዬን የጠጣ ስለ ጌታ እራት ብቻ አይደለም። ኢየሱስ የህይወት ውሃ ነው። የህይወት እንጀራ ነው። ኢየሱስ የጽድቅ ልብሳችን ነው። ኢየሱስ መንገዳችን ነው፣ እረፍታችን ነው። እጁን ዘርግቶ የ2000 ዓመት ሙሉ millions ህዝብን ለማዳን የታገሰ ጌታ ሁሉ ወደ ንስሐ እንዲመጡ እንደወደደ ጴጥሮስ ይነግረናል። ኢየሱስ ይመጣል። ለዚህ ነው ክርስቲያን ማራናታ አሜን። ጌታ ኢየሱስ ሆይ ቶሎና። ቅድስቲቱ ኢየሩሳሌም ለባሏ እንደተዘጋጀች ሙሽራ ያየ ሰው ማራናታ ይላል። አንድ ነገር ልንገራችሁ፣ ምድራውያን ሰማያዊ ነገር አልገባም ያላችሁ ወይም ፍላጎት የሌላችሁ አሳማሉ ያው በማጎንበስ በምግብ በማነፍነፍ ትታወቃለች። የትኛውንም ምግብ በመጨርገር ትታወቃለች። ጎንበስ ብላ በቃ ያገኘችውን ሁሉ ማግበስበስ በማግበስበስ ትታወቃለች አሳማ። ብዙ ጊዜ ለጤናም የማይመከረው አመጋገቧ ሁሉ በቃ መሬት መሬት መሬት። የሚገርመው ግን ቀና የምትለው አሳማ ልትታረድ ስትል ብቻ ነው ሰማይን የምታየው። ቀና ማለት አትችል። ቀና ማለት አትችል።
ስለ ምድራዊ ነገር ብቻ እያሰባችሁ እየተማራችሁ ገንዘብ እየሰበሰባችሁ ቀና ማለት ያቃታችሁ የፍርዱ ሰዓት ደርሰዋል ይለናል ራእይ። የጌታችን የመድኃኒታችን የኢየሱስ ክርስቶስ እንደውም ራእይ ገና ሲጀምር እኮ ቶሎ ሊሆን ያለው ነው የሚለው። በእግዚአብሔር ፊት ሺህ ዓመት እንደ አንድ ቀን ነውና እንደ 2000 ዓመት ሆኖታል ብለን እንዳንዘናጋ ቶሎ ሊሆን ያለውን እግዚአብሔር ለባሪያው ገለጠለት ይላል። እና ከዘፍጥረት ከሄኖክ ሰባተኛ ማነው ከአዳም ሰባተኛ ሄኖክ በመላእክት ታጅቦ እንደሚመጣ እንደነገረን እንዲሁ በመጨረሻውም በራእይ መጽሐፍ በዝርዝር የተነገረን የመምጣቱ ተስፋ እውን ነው። ትንቢቶች እየተፈጸሙ ነው። ዓለም ወደ ፍጻሜዋ እየቸኮለች ነው። ግን ይሄ ማለት ፍርሃትን አይደለም የምንዘራባችሁ። አዲስ ሰማይ ምድር ለባሏ እንደተዘጋጀች ሙሽራ ከሰማይ ይመጣል፣ እናርፋለን። እንባዎችን ሁሉ ከዓይን የሚያብሰው በእውነት በጉ ከተማ ማነው ብርሃን የሆነላት ከተማ ውቧ ከተማ ቅድስቲቱ ኢየሩሳሌም በሯን ከፍታ ትጠብቀናለች። ልብሳችሁን እጠቡ፣ ንስሐ ግቡ፣ በህይወት አትቀልዱ እንላለን። የጌታችን የኢየሱስ ክርስቶስ ዳግም መምጣት ትልቁ የእግዚአብሔር ሁለተኛ ፕሮግራም ነው። ተባረኩ። ያ በጣም ጊዜ እንደወሰድኩባቸው እኔ ስለዚህ ርዕስ ከተነሳ በጣም የሆነ ሰውነቴ ሁሉ ነው በቃ እንትን የሚለኝ። ይቅርታ። ተባረኩልኝ።
Wow! ጌታ ኢየሱስ ይባርክሽ፣ ዘመንሽ ይባረክ፣ አገልግሎትሽ ይባረክ። በጣም ደስ የሚል ጊዜ ነው የነበረው። ሰላም ለእናንተ ይሁን። ወንድማችን ዳጊ፣ ፓስተር ዘላለም፣ ፖል፣ እዚህ ላይ ያላችሁ ሁላችሁ፣ ኤርሚዬ፣ ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩልኝ። ኢየሱስ ይመጣል። ኢየሱስ ይመጣል። እንግዲህ እዚህ ላይ ያሉ ብዙ ሰዎች አሉና copy link በጣም ትንሽ ነው ያለ። ብዙዎቻችሁ copy link አድርጎ እስቲ copy link ወደ 20,000 እናሳድገው፣ tap tap ደግሞ ወደ 500 እናሳድገው። ይህንን የእግዚአብሔርን ቃል የምትሰሙት የተባረካችሁ ያላችሁ ቅዱሳን ሁላችሁም እዚህ ላይ ያላችሁ copy link አድርጉት፣ share አድርጉት፣ ለብዙዎች እንዲደርስ share አድርጉት። ጌታችን ኢየሱስ ክርስቶስ ዳግም ይመጣል ይመጣል። ያልሰሙ ይስሙ፣ ያልሰሙ ይስሙ። Share አድርጉላችሁ። ሁላችሁም ጌታ ኢየሱስ ይባርካችሁ። ተባረኩልኝ። በጣም ወዳችኋለሁ። ኤርሚ አለ፣ ዳጊ ወይ ፓስተር ዘላለም?
ሰላም ናችሁ? አለሁ እኔ። ይሰማል ድምፄ?
አዎ ይሰማል፣ ይሰማል።
አዎ እንግዲህ የጌታችን የኢየሱስ ክርስቶስን ዳግም መምጣት ስናስብ ጌታ ለሰው ልጆች የሰጠው አንዱ ተስፋ ተመልሶ እንደሚመጣ ነው። እንግዲህ በሌሎች ቤተ እምነቶች በዚህ በምስራቅ ኦርቶዶክስ እና በምዕራቡ ኦርቶዶክስ የጌታችን የኢየሱስ ክርስቶስ ተመልሶ መምጣት የታመነ ነው። እንግዲህ ወአመ ይመጽእ ለወልደ እጓለ እመሕያው አመ ይነግስ ወልድ በደብረ ጽዮን ትላለች ቀድሞ የነበርንባት ቤትና ምንድን ነው እኔ አንድ እንደው ገብተው ቢያወሩን ደስ የሚለኝ ነገር የኢየሱስ ክርስቶስ ወደ ሰማይ የመውጣትና ተመልሶ የመምጣት ነገር በእርግጥ በአራት ነጥብ ተጠቃሎ የተዘጋ ነው እና በተለያየ ጊዜ ደግሞ እናቱን ቅድስት ማርያምንም እንግዲህ አሁን በጥር ባለፈው በ21 እንዳረፈችና እንደገና በነሐሴ ተቀብራ በ16 ወደ ሰማይ እንደወጣች ይነገራል። እና መጽሐፍ ግን ለይቶ ወአመ ይመጽእ ለወልደ እጓለ እመሕያው የሰው ልጅ ተመልሶ ዳግመኛ ይመጣል ተብሎ ነው እና የሚነገረው በዛ ቤተ እምነት። እንደው ካላችሁ እንድታስረዱ ይፈልጌ ነው ገብታችሁና እሷስ እንዴት ነው ትመጣለች? አመጣጧስ እንዴት ነው? እንደው እንደ ልጇ እንደ ክርስቶስ ኢየሱስ አርጋ ከሆነ ያው እርገቷም ስለሚነገር ማለት ነው።
መምጣቷን ግን አላወራችሁንም። የክርስቶስ ኢየሱስ መምጣት በእርግጥ በግልጽ ተነግሯል። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ ብላችሁ በምስባክም በዜማም ስትነግሩን ስንናገርም ኖረናልና እና ይሄ ነገር እስኪ የክርስቶስ ኢየሱስን መምጣት ወንጌላዊ ኤርምያም በሰፊው ዳሶታል። ብዙዎቻችሁም አሁንም እህታችን ረጅም ሰዓት ወስዳ በትክክለኛው መንገድ የእግዚአብሔርን ቃል ስትናገር ቆይታለች። ጌታ ጸጋ ያብዛልሽና ያብዛላችሁና። ግን እንዴት ነው ይሄ ነገር? እሷስ የምትመጣው በግልጥ ነው? እንዴት ነው? ምክንያቱም ለክርስቶስ ኢየሱስ መምጣት በኖህ ዘመን እንደሆነው በዛ ሁኔታ የሰው ልጅም ዳግም መምጣት እንዲሁ እንደሆነ ቀደም ሲል ተነግሯል። በእግዚአብሔር ቃል እህታችን ጥሩ አድርጋ ሰብከዋለችና እስኪ በዚህ ሁኔታ ውስጥ እምነቱ ያላችሁ ሰዎች ወአመ ይመጽእ ለወልደ እጓለ እመሕያው ብላችሁ ስትሉና እያላችሁ አሁንም ያላችሁ ሰዎች፣ ይህንን እምነት እያራመዳችሁ ያላችሁ ሰዎች እሱን ይመጣል ብሎ መጻሕፍት ለይቶ እናንተም በምስባካችሁ በዝማሪያችሁ ይመጣል ብላችሁ ለይታችሁ እንደምትናገሩት የእሷን ነገር ግን አልተናገራችሁም በዚህ ደረጃና አመጣጧ እንዴት ነው? እውነት የእሷን ትንሣኤ እንደ ልጇ ትንሣኤ አክብሩ ስትሉ ኑራችኋልና እስኪ በዚህ ዙሪያ ላይ የምትሉን ነገር ካለ ገብታችሁ ብታወሩን ብዬ ነው በጌታ ፍቅር እንደ ጥያቄ የማሳስበው። እስከዛ ድረስ ግን እናንተ ገብታችሁ ለዚህ ምላሽ መልስ እስክትሰጡን ድረስ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቃል ስጋ ሆኖ 33 ዓመት በዚህ ምድር ላይ ተመላልሶ ስራውን ከጨረሰ በኋላ በሐዋርያት ሥራ ምዕራፍ 1 ላይ ቀድሞ እንደተነገረው ኢየሱስ ክርስቶስ ደቀ መዛሙርቱ ዓይናቸው እያየ ደመና እስኪሰውረው ድረስ ከፍ ከፍ ማለቱ ማረጉ የተረጋገጠ ነው። እሱም በዚህ ዙሪያ ላይ በምድር ሳለ ወደ አባቱም እንደሚሄድ በቃሉ አስተምሮናል እና ከዛ በኋላ አንድ ነገር ነው የሆነው። ምንድነው? ከዓይናቸው ከተሰወረ በኋላ ዓይናቸው ግን አንጋጦ ወደ ሰማይ ከመቅረቱ የተነሳ የእግዚአብሔር መልአክ መጥቶ ለደቀ መዛሙርቱ የሚያጽናና ቃል ነግሯቸዋል። እንደዚሁ ሲሄድ እንዳያችሁት ተመልሶ ይመጣል ብሏቸዋል። እንዲሁ ሲሄድ እንዳያችሁት እንዲሁ ነው፣ እንዲሁ ይመጣል። ዓይናችሁ እያየ እንደሄደ ዓይናችሁ እያየ ይመጣል እና የክርስቶስ ኢየሱስ መምጣት በመላእክትም ዘንድ መወለዱ በመላእክት ዘንድ ምስክርነት እንደነበረው በቤተልሔም ተወልዶ ሳለ መላእክት ምስክርነት እንደሰጡ አሁንም ደግሞ በምጽአቱም ዙሪያ ላይ ደግሞ ምስክርነትን አስቀድመው ሰጥተዋል። ወገኖቼ ይሄ ለምንድን ነው በዚህ ረገድ ይሄ ትምህርት እየተላለፈ ያለው? ለምንድን ነው በዚህ ሰዓት በዚህ platform ላይ መልእክቱ እየተላለፈ ያለው ለምንድን ነው? ለምንድን ነው? ይሄስ መልእክት ማንን ነው የሚመለከተው? ማንን ነው የሚመለከተው ነው እንግዲህ ዋናው ነገር። በእርግጥ በክርስቶስ ኢየሱስ ያመንነውን እኛን ክርስቶስ ኢየሱስን የሕይወታችን ጌታና አዳኝ አድርገን የተቀበልን ሰዎች በማመናችን ምክንያት ዳግም ከመወለዳችን አንጻር የዘላለም ሕይወት እንዳገኘን እውነት ነው፣ የተረጋገጠ ነው። ስለዚህ አንድ አማኝ በክርስቶስ ኢየሱስ አምኖ የዘላለምን ሕይወት ከማግኘቱ የተነሳ የሚጠብቀው ደግሞ እንግዳ እንዳለው ያውቃል፣ ያምናል፣ የተረዳ ነው፣ የተረዳው ነው።
ስለዚህ አማኝ ሕይወቱን በክርስቶስ ኢየሱስ ውስጥ እንዲሰወር በእምነት ከማድረጉ የተነሳ ኢየሱስ ክርስቶስ በክብር ሲገለጥ አብሮ ይገለጣል። ስለዚህ ጌታችን ኢየሱስ ክርስቶስን የዳግም መምጣት ጉዳይ ታምናለህን ተብሎ ጥያቄ እየቀረበ ያለው እንግዲህ በሃይማኖት ጭንብል ሰዎች ተሸፍነው፣ በተለያየ ሃይማኖት ጭንብል ተሸፍነው መምጣቱን እያወሩ ግን የሚመጣውን ጌታ አስቀድመው አለማወቃቸው ነው። የሚመጣውን ኢየሱስን አስቀድመው የሕይወታቸው ጌታና አዳኝ አድርገው አለመቀበላቸው ነው። በኖህ ዘመን በክርስቶስ ኢየሱስ አመጣጥ ምሳሌ በቀረበበት አቅጣጫ ከመምጣቱ በፊት ሰዎች ድለዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ኑሩ። ዝግጅቱ ምንድን ነው? ለቄስ ንስሐ ገብቶ ተናዞ በእነሱ ትምህርት ያደለው ቆብ ደፍቶ ገዳም ገብቶ መንኩሶ መኖር ነው? ወይም ደግሞ ያላደለው በእነሱ ትምህርት አሁንም ንስሐ ገብቶ ስጋ ወደሙ ተቀብሎ ጧትና ማታ ቤተክርስቲያን መመላለስ ነው? ይሄ ነው የክርስቶስን የመምጣት ሁኔታ። በዚህ መንገድ ኢየሱስ እንደሚመጣና እንደምንቀበለው መጻሕፍት ይህንን ያስተምራልን? ስለዚህ ኢየሱስ ክርስቶስ የሚመጣበትን መንገድ ሰው ሁሉ ሊናፍቀው የተገባበት አቅጣጫ ሰው እንዲዘጋጅ የተጠየቀው በክርስቶስ ኢየሱስ አምኖ የዘላለምን ሕይወት ከማግኘት ባለው ረገድ አቅጣጫ ራሱን በእምነት የእግዚአብሔር ልጅ አድርጎ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ተብሎ እንደተጻፈ የእግዚአብሔር ልጅ አድርጎ በእምነት የሚቆጠርበትን ያንን እምነት አክሴፕት እንዲያደርግና በዚህ ደረጃ ክርስቶስን እንዲጠብቅ ነው። ምክንያቱም እንዲሁ ሲሄድ እንዳያችሁት ሲወጣ እንዳያችሁት እንዲሁ ይመለሳል ተብሏልና በሚመጣበት ጊዜ ዋይ ዋይ ላለማለት፣ በሚመጣበት ጊዜ ላለማልቀስ፣ በሚመጣበት ጊዜ ላለመጨነቅ፣ በሚመጣበት ጊዜ ወደ ዘላለም እሳት ላለመጣል ተዘጋጅተን ለመኖር የሚያስፈልገን ዋናው ትልቁ ነገር ሰው በክርስቶስ ኢየሱስ የማመን ጉዳይ መስመር ተሰምሮ በሕይወታችን እንደ ዋና ነገር ልንይዘው የተገባ እንደሆነ ከማሳሰብ አንጻር ነው። ኢየሱስ የሚመጣው ለላንቲካ አይደለም። ኢየሱስ የሚመጣው ለጨዋታ አይደለም። ኢየሱስ የሚመጣው ለፌዝ አይደለም። ኢየሱስ የሚመጣው እሱ ከመሄዱ በፊት በዚህ ምድር ላይ እየተመላለሰ የነገረንን የዘላለምን የሕይወት መንገድ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ ቢኖር የሕይወት ብርሃን ይሆንለታል እንጂ ከቶውኑ በጨለማ አይመላለስም ተብሎ የተነገረው ከኖህ መርከብ የተረፉት ውሃ እንደበላቸው መርከብ ከምንለው ከኢየሱስ ውጭ ያለ ሁሉ ለዘላለም እሳትና ቁጣ የሚዳረግ ስለሆነ እርሱን በማመን እርሱን በመቀበል የሚደረገውን ዝግጅት በሕይወታችን ወይም በሕይወታችሁ እውን እንድታደርጉ ነው ይሄ መልእክት የሚተላለፈው። በፕላትፎርሙ ላይ ይሄ ርዕስ እንዲቀመጥ የተገደደበት አንዱ ዋናው ነጥብ የሚመጣ ጌታ ካለ ከኔ ምን ይጠበቃል? እየተናዘዝኩኝ እየቆረብኩኝ ልጠብቅ ነው ወይስ ክርስቶስ ኢየሱስ እኔ ሕይወቴ ጌታና አዳኝ አድርጌ ተቀብዬ እናንተ ሸክም የከበዳችሁ ወደ እኔ ኑ ወዳለው ጌታ እረፍትን ለማግኘት ወደ እርሱ የመምጣትን ሁኔታ እውን የማድረግ ነው ወይስ እንደው በሃይማኖት ጭንብል ተሸፍነን? በእርግጥ ሃይማኖት ሰው እንዳይድን ለሰዎች የተጠለቀ ጭንብል ነው።
በትርጉም ደረጃ ግን ሃይማኖት ሃይመነ አመነ ነው። ሃይማኖት ማለት ማመንና መታመን ነው። ማመን በክርስቶስ ኢየሱስ ወልደ እግዚአብሔር እርሱን አሜን ብሎ በመቀበል ልጅ መሆን ነው። መታመን ደግሞ ይህንን ልጅ ያደረገንን በቀራንዮ መስቀል ላይ ዋጋ ከፍሎ ያዳነንን ኢየሱስን መመስከር ማለት ነው። እኔም አውቀው ትርጉሙ ግን ሃይማኖት እየተባለ ያለው በሕግ ሽፋን በአምልኮተ እግዚአብሔር በማይሆን ግን አምልኮተ እግዚአብሔር በሚመስል ጭንብል ከእግዚአብሔር አምልኮንና ታላቅነትን አምላክነትን ነጥቆ ለተለያዩ ሰዎች በመስጠት ሰዎች ደግሞ በተሰረባቸው የፖለቲካ የሃይማኖት ፖለቲካ የአመፃ ፖለቲካ ተሸፍነው ያንን እያቀነቀኑ ያልተገባን ነገር በሕይወታቸው እያከናወኑ ራሳቸውን ለፍጡር ለፈጣሪ ትተው ለፍጡር ራሳቸውን ዝቅ አድርገው በመከራና በጭንቅ ውስጥ እንዲኖሩ የተደረገ ጭንብል ነው። በዚህ ደረጃ ሃይማኖት ገዳይ ነው። በዚህ ደረጃ ሃይማኖት ከእግዚአብሔር ጋር አያገናኝም። በዚህ ደረጃ ሃይማኖት አጥፊ ነው። በዚህ ደረጃ ሃይማኖት ሄሬሲ ነው። በዚህ ደረጃ ሃይማኖት በጭንቅ እንድንኖር በመጠበብ ማለት በቃ ይሄ በተጨናነቀ መተንፈሻ በሌለው መፈናፈኛ በሌለው ማንነት ውስጥ እንድንኖር የሚያደርግ ነው። በዚህ ደረጃ ያለው አስቸጋሪና አስጨናቂው ነገር ሰዎች መከራን እያሰቡ ለመዳንና ለእረፍት ያላቸው ናፍቆት መንገዱን እንዳያውቁት የተሰበረ ድልድይ ማለት ነው ሃይማኖት ማለት። ሃይማኖት ማለት ይሄ ነው። ሰዎች እንዳይሻገሩ የተሰበረ ድልድይ ማለት ነው። ስለዚህ ለዚህ ነው ክርስቶስ ኢየሱስ ይመጣል ብለን ስናወራ የሚመጣላቸውና የሚመጣባቸው ሰዎች እንዳሉ ማወቅ ያስፈልጋል። ለሃይማኖተኞች ድልድዩን ኢየሱስን ባለመቀበል ድልድዩን የሰበሩ ሰዎች ማለት በክህደት ባለመቀበል የተደረገላቸውን የተሰራላቸውን የመዳን መንገዱን የቆፈሩ ያቋረጡ እነዚህን ሰዎች ይመጣባቸዋል። ሰው እንዳይድን አድርገዋል። ራሳቸውም እንዳይድኑ ሌላውንም እንዳይድን መንገዱን አበላሽተዋልና የሚመጣላቸው ደግሞ በእውነተኛው በዚህ በተዘረጋው የደህንነት መንገድ ወደ አብ የደረሱ የእግዚአብሔር ልጆች የተባሉ ናቸው። ለነሱ ይመጣላቸዋል፣ ለሌላው ደግሞ ይመጣበታል። ስለዚህ የኢየሱስ ክርስቶስን ዳግም መምጣት አውቃለሁ የሚል የሃይማኖት ቤት አለሁ የሚል ይህንን ሊያስተውል ይገባል ማለት ነው። ይህን ሊያስተውል ይገባል። ይህንን ሊያውቅ ይገባል። የሚመጣ ካለ እንግዳ ካለ እንግዳውን ለመቀበል ዝግጅት ያስፈልጋል። ዝግጅት ደግሞ ቅድም እንዳልኩት ነጠላ ማጣፋት፣ ቆብ መድፋት፣ መቁጠሪያ መያዝ፣ ኪርያላይሶን እያሉ መድገም፣ መጻሕፍትን መድገም፣ የሆነ ቁርባን እየወሰዱ ለንስሐ አባት እየተናዘዙ በቃ ይሄ የማይጠራ አይምሮ ይዘን የማይጠራ የሰው ልብ እጅግ ክፉ ነው የተባለውን ይህንን አስተሳሰብ ይዘን በሰው ስርዓት ወይም በሃይማኖት ስርዓት የታጠርንበት የሞት መንገድ ነው። ለዚህ ነው ካላወቃችሁ ብትጠይቁ የሚሻለው ምንድን ነው? ምን እናድርግ ነው? ምን እናድርግ ነው? ቆብ ደፍተንም እየተጨነቅን ነው። መቁጠሪያም ይዘን እየተጨነቅን ነው። ቆርበንም እየተጨነቅን ነው። እየተጣላን ነው። እየተሳደብን ነው። ሌላም ሌላም ነገር እየሆንን ነው። ታዲያ ምንድን ነው የሚያሳርፈው? ምንድን ነው? ይመጣል። አዎ፣ ሲመጣ ለማረፍ የሚያስፈልገው ምንድን ነው ብለን ስንል የእግዚአብሔር ልጅ ነው ብለን ስንል የእግዚአብሔር ልጅ ነው ብለን ስንል የእግዚአብሔር ልጅ